ሌሊት የሚባል ትምህርት ቤት ግቢው ሰፊ በቃ የሌለ ነው እና ኤሊ ይገባል፣ አህያ ይገባል። አየር ጤና ነው፣ አየር ጤና አዎ፣ ግን ያው ቅርብ ነዋ ምንም።
Declare ሰዙ ማለት ነው።
አዎ፣ ኪንግ ኮንግ ፊልሙን አይታችሁታል። Independence Day ደግሞ የዊል ስሚዝ ደግሞ ፊልም አለ።
የ alien ኦቹ መሰለኝ አይደል?
አዎ፣ የ alien ኦቹ እንትን ላይ Independence Day ላይ Empire State Building ይፈርሳል። ከዛ ግን ኪንግ ኮንግ ላይ ቆሞ አየሁት።
ይህ ህንጻ አልፈረሰም ማለት
ልጁ የሆነ ኳስ ነገር ምናምን አስገባኝ አሉት። ከዛ በኋላ አትገባም፣ ለምን ነው የማልገባው? በቃ አገባም አገባም ሲለኝ እንደ ውሃ ነው የፈሰሰው። ያው ምንድን ነው መብታቸው ማለት ነው። ያው ምሳሌ ስለ women empowerment ለምን ፊልም ይሰራሉ ብዬ አልቃወማትም። ገንዘቡ የነሱንም እንደፈለጉ መስራት ይችላል። ለእኔ ግን sense አይሰጠኝም። እኔ የማምንበት ምንድን ነው ህግ ማስከበር፣ ህግ ማስከበር ነው በመሰረቱ። ሴት ልጅ መጠቃት የለባትም፣ አለቀ። ወንድም መጠቃት የለበትም። እኔ እንደውም ከጀርባ ስለ አይቼ ነበረ ሲኒማ ቤት ሲታይ በአጋጣሚ እዚህ ወደ ላንቻ የነበረ ሲኒማ ቤት ነበርና እዛ ከጀርባ ሳይ በዲቪዲ እንትን የሚያሳይ ሰው መጥቶ ምናምን ነው የሚያሳይ። ይሄ ሲጀመር ራሱ ሌላ የማይሆን በቃ ይቅርታ መታወት ማይኮ የማይሆን እኛ አላወቅንበትም። Anyways export አደረግን፣ ሄደን አሳየን። በቃ ሁለተኛ አትላኩ ከዛ ተባለ። ላክንላቸው ነው ማለት ነው። እኛ ስንፈልግ ራሳችን ስማ፣ እኛ ስንፈልግ ራሳችን ልክላቸው እና ፊልም ለምን አልሰራም? ከዛ በፊት ግን CV ለማስገባት ሞክሬ ነበር ከፊልሙ በፊት እንደው
የሬድ ቡሏን ቀላቀልካት?
አዎ፣ የሬድ ቡሉ አለ። እንደገና ደግሞ ምን ሆነ መሰለህ፣ አሁን ያልኩ ደግሞ የ production ይሄ intro የሰራሁት አለ አይደል? እንዳለ ሰበሰብ ምን ላድርገው ምናምን ብዬ አንድ ሰው ሳማክር ለምን ዘሌማን አትሄድም አለኝ። ዘሌማን ምናምን አስታር የሚባል ደግሞ አለ ወደ ወንጌላዊት ህንፃ ምናምን፣ ለምን አትሄድም አለኝ። እዛ እነሱ ይቀበላሉ እንደዚህ አይነት ነገር ይፈልጋሉ።
እነዚህ የማስታወቂያ ኤጀንሲዎች ናቸው። በጣም ረጅም ዓመት የሰሩ ናቸው። አስታርም በጣም ረጅም ዓመት፣ ዘሌማንም፣ ካክተስ የሚባል አለ።
ካክተስም አለ።
ከዛ ደግሞ ብዙ ሰው የማያውቃቸው ግን አንበሳ ማስታወቂያ ጋሽ ውብሸት በጣም ትልቅ pioneer ናቸው በማስታወቂያ ኢንዱስትሪ። እሳቸው ናቸው ብዙ ነገር መሰረት የጣሉት።
አገኘው እዚህ ምስክር የሚሰጥልኝ።
አዎ፣ of course። እኔ በጣም ይገርመኛል። አንዳንዴ ያው የኢትዮጵያ ታሪኮች የ oral ናቸው still አሁንም ድረስ written የተጻፈ ነገር አይደለም።
በጽሁፍ የተጻፈ አይደለም።
ከዛ ደግሞ ንግግሮችም ላይ ሰዎች እንግዲህ አውቀው ይሁን ሳያውቁ ይዘሉታል step ኦቹ ምናምን፣ ለምን እንደሆነ አይገባኝም። ግን በጣም ትልቁን ስራ የሰሩት ጋሽ ውብሸት ናቸው። ነፍሳቸው ይማርና ከእሳቸው በኋላ ነው ሌሎቹ።
ልክ ነው። እነ እንትናም ቢኒያምም ሻምበል ቢኒያምም ነበረ መሰለኝ። I think ውብሸት ድሮ ነው። I think
ጋሽ ውብሸት አዎ። ከዛ ግን ቀጥለውበታል እኮ። የማስታወቂያ ርዕሱን እርግጠኛ ስላልሆንኩ ነው፣ መጽሐፉ ይኖረኛል። ዳንኤል የሚባል ሰውዬ የጻፈው የማስታወቂያ ታሪክ አለ። እዛ ላይ በቃ እሳቸው በኃይለ ሥላሴ ጊዜ ጀምሮ የሰሩትን ፊሊፕስን ሲያስተዋውቁ የሆኑ የሆላንድ company ዎች አሉ። በቃ ያልሰሩት ነገር የለም። በጣም hustler ናቸው። ማስታወቂያ
ውብሸት አወቃቸው አይደል? ጋሽ ውብሸት ወርቅአለም ነው።
አላቃቸውም እንዳትል።
አንተ አታውቃቸውም?
እኔ አሁን
አንቺ ታውቂያቸዋለሽ?
ቡና ታውቂያቸው?
በስም
አይመስለኝም።
አይ በመልክ ታውቂያቸዋለሽ።
አሁን እዚህ እያስበሉን ነው ያሉት። ጋሽ ውብሸት በጣም
ጸጉራቸው ቢጫ፣ አፋቸው ላይ እንዲህ ጺም
የሀበሻ
አዎ፣ ታውቃቸዋለች።
ምን አሁን ያስረዳችሁት ምንድን ነው? የሀበሻ
No፣ እንትኑን ያስረዳል። Facial feature እና አለባበስ ነው።
እሺ፣ ከዛስ?
እንትን የሚለብሱ ካባ ይለብሳሉ ብዙ ጊዜ፣ አጠር ያሉ ጺማቸው እዚች ጋር ጋሽ ውብሸትን አቢሲኒያ።
በድምፅ
እንዴት ነበረ? በእናትህ?
ደም የእሳቸው ድምፅ ነው።
እንደዚህ ምናምን እንደዚህ አይነት ነገር ነው።
አሁን እኮ ችግሩ ምን እንደሆነ ታውቃለህ? መልካቸውን ስላላየሁት ነው እንጂ በእርግጠኛነት መልካቸውን በደንብ ነው የማውቀው።
እኮ ስም ነው የምላችሁ። አዎ፣ ብዙ ጊዜ ስም ሲነገር
በጣም ነው የሚያናድደው። እሺ። አንተ 11ኛ ክፍል ድንጋይ ላይ ቁጭ ብለህ ነበር። ቀጥል።
ነገር እኮ እኔ እየተላከፍኩ ነው። 11ኛ ክፍል ላይ ቁጭ ብዬ ሌላ
ሰው እዚህ ስንት ታሪክ ይሰራል።
ከዛ anyways ዘሌማን ሄድኩ። የመጀመሪያ ሄድኩት ዘሌማን ነው። ዘሌማን መጀመሪያ ቢሮ የነበረው አሁን ያለበት አይደለም፣ እዛ ጋር ነው።
እንትን ጋር
ሄድኩኝ፣ ገባው።
ድፍረት ራሱ የሚደንቅ ነው። ለማድረግ ማድረጉ ከዛ ሄዶ ደግሞ መጠየቁ ማንኳኳቱ ሌላ courage ይጠይቃል።
ገባው። ግን ምንድነው ዝም ብዬ በ flash ነው ዝም ብዬ ሄድኩት። አሁን እንደዚህ እንደዚህ እሰራለሁ ምን CV ይዛሉ? እኔ CV ምን እንደሆነ አላውቅም። CV ምናምን፣ አይ የሰራቸውን ስራዎች እንደዚህ ምናምን፣ አዎ በ flash እኮ በወረቀት እንደዚህ በ CV መልክ አዘጋጅተህ ይዘና ተባልኩኝ። በቃ አሪፍ፣ CV ምንድን ነው? ቤት ጠየቁ። Father ን ጠየቁት። CV እንዴት እንደሚዘጋጅ ያሳየኝ። እሱ ነው ለነገሩ CV ን የሚያዘጋጀው። አዘጋጀ።
ምንድን ነው የእሳቸው ሙያ?
እሳቸው የህግ ባለሙያ ናቸው።
ኦ፣ የህግ ባለሙያ ሆኖ ነው እንደዚህ ነፃነት የሰጡ።
ምን የህግ ባለሙያ ምን okay education ላይ ምናምን ስለሆኑ ነው።
No፣ አባባሌ ልጅ አሁን ትምህርት ቤት ምናምን ሲባል እንትን ነው እኮ፣ ልጅ አለ አይደል፣ ነፃነትህ የሚሰጠው almost ዩኒቨርሲቲ ገብተህ ስትወጣ አይነት ነው ብዙ ቤተሰብ እንጂ ሊያውም እየከፈለ አስተምሮ ምናምን ጉሮሮ ላይ ነው የሚቆመው።
እኔ አውቀዋለሁ እኔ።
አይቼዋለሁ ትላለህ።
አይቼዋለሁ።
አዎ፣ አይ እኛ ጋር በቃ ሲጀመርም የራሱ እንትን አለው። ይሄ ልጅ እንዲህ ተቆጣጥረ ምናምን በሚል አይደለም ማለት ሊማታ ይችላል ምናምን፣ ግን መስመር ከሳትክ ነው እንጂ ይሄ ከዛ በተረፈ በ life አንተ ነው የምትወስነው፣ ሌላ እንትን የለም። እና anyways በዛ ያው ደግሞ supportive ም ነው፣ በደንብ ያግዝሃል ምናምን። እና CV እንደዚህ ነው የሚዘጋጀው ምናምን፣ የተወለድክበት ዓመት ምናምን ተብሎ የሰራቸው ስራዎች ምናምን list አድርጌ print አድርጌ ይዤ ሄድኩኝ። እደውልልሃለሁ አለች። Human resource ነበረች፣ ስሟን አላስታውሰውም። ሰጠውኝ ምናምን። ከዛ ደግሞ የት ሄድኩኝ? አስታር ሄድኩኝ። አስታር ስሄድ CV ምናምን አላሉኝ። እስቲ የሰራኸው ምናምን። Anyways ብቻ እዛም ሰጠው። በጣም አሪፍ ነው ይሄ እንደዚህ ምናምን፣ እኛም እኮ እንፈልጋለን ይሄ ለዚህ ለምናምን ምናምን ተባለ። ስልክ የተቀመጠ በቃ እንደውልሃለን ስራ ሲኖር ተባለ። ያው እግዚአብሔር ይመስገን አልደወሉም እስከ ዛሬ። ሌሎችም ነበሩ። ይኸውልህ እኔ ችግሬ መሰለህ ያኔ በደንብ መለየት አልችልም። የ production ማስታወቂያ ምናምን ሰርግ የሚሰሩ ሰዎች ጋር አኒሜሽን ይዤ እሄድልሃለሁ። አንድ ጊዜ ትዝ ይለኛል እዚህ ቦሌ ጋር ሰውየው ግን አዘነልኝ ታውቃለህ። የሆነ ሰጠሁትና ግን ደወለልኝ። አይገርምም? ሰርግ እኮ ነው የሚሰራው። ደወለ፣ እንደው የሆነ ነገር ብትሞክር እንደው መተህ ምናምን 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 አለኝ። መስፍን ይባላል። ትዝ ይለኛል። እና ለምንድን ነው የደወለልኝ? በኋላ ነው የገባኝ። እኛ እኮ ሰርግ ነው የምንሰራው ምናምን ብሎ ከተነገረን በኋላ። Anyways ብዙ ቦታ እንደዛ ሄጄ ነበረ። ወደ ፊልሙ ጋር ልምጣ። ፊልሙን ለምን አልሰራም ብዬ ወሰንኩኝ። አሁን በጀት ነው። በጀት ከየት ይመጣል? ምክንያቱም ሙሉ ፊልም ነው ለመስራት ያሰብኩት። አሀ በጀት ከየት ነው? ለምን ስጠይቅ ሳማክር sponsorship እንትን ሄደህ ጠይቅ እንዲህ እንዲህ ምናምን ምናምን አለ ጽፈህ ምናምን። ከዛ በአጋጣሚ ከቤተሰብና አንድ ሌላ አንድ አለ፣ እኛ እንሰጣለን ችግር የለውም ስራ ተባልኩኝ ማለት ነው። ምክንያቱም ያውቃሉ እንዴት እንደፈጋው ምናምን ምናምን ስለሚያውቁ ነበረ። አንድ የሆነ ሰው እያለና ችግር የለውም ምናምንና 10,000 ብር እሰጣለሁ ምናምን ተባልኩኝ። በቃ አሁን 10,000 ብር እሰራለሁ ምናምን፣ ግን መጀመሪያ ግን እሱን ከመስራቴ በፊት አልኩኝ script ኡን ጻፍኩት ጻፍኩት ጻፍኩት። ያው ፊልሙ ሀሳቡ more ስለ ህልም ነው፣ ከህልም ጋር የተያያዘ ነው። እና simply መጨረሻ የሚነቃው ሰው is different person። መጀመሪያ ላይ የምታየው ፊልሙ ላይ የምታየው ሰውዬ አይደለም። በኋላ ነው reveal የሚደረግ። ልክ መጨረሻ ሲያልቅ ሽማግሌ ሰውዬ ነው የሚነቃው ማለት ነው። ግን dream within dream within dream ገና እየተነቃ Inception አይተዋል።
Inception ማለት ነው።
Inception ን ገልብጨው ማለት ነው። ምንድነው normal life እየኖረ ለካ ህልም ውስጥ እንደሆነ ያውቃል። ግን ያንን ህልም ውስጥ ለመውጣት ጥረት ያደርጋል። በቃ ምናምን እና እየነቃ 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 Script ወይ መስራት አቅም ይጠይቃል እኮ ይኸውልህ።
ሰርተዋል ወይስ script ኡ ነው?
ከዛ ምን አደረግን? Okay እንደዛ ብዬ እንትን መጀመሪያ እጄን ለማሟሸት ለምን አልቀርጽም short film ብዬ ሌላ ጻፍኩኝ። እሱ ፌስቲቫል ሄዷል። የሚገርም Omnipresent የሚባል ፊልም አለ።
Omnipresent ነው ስሙ።
Omnipresent ነው የፊልሙ title። ያው simply ምንድነው በአንድ ሰውዬ ብዙ ቦታ ሲገኝ አይነት ነገር what is the feeling የሚለውም ማለት ነው። Anyways እሱን ለምን አልቀርጽም አልኩኝ። በጣም ቀላል ስራ ነው፣ ግን experience ስለሌለኝ በደንብ መከራዬን ነው ያየሁት። በጣም ትንሽ ሰዓት ስራ እኮ ግን ከበደኝ። ለምንድን ደግሞ ሌላ ደግሞ ልንገራችሁ፣ እቃ ሰበርኩ።
የኪራይ?
የኪራይ ከእንድሪያስ ነበር የወሰድኩት። እንድሪያስን ታውቀዋለህ ነው እና እንትን ነው ለምን እንደተከራየሁት አልገባኝም። ግን በቃ shoulder ሲባል ሰማሁ። Shoulder ተከራየሁ። ለካ ፕላስቲክ ናት። ከዚህ በፊት ተሰብራለች። ይኸውልህ ምን መሰለህ እና ይዞ አብሮ ካሜራማን ብዬ ሌላ ልጅ ነው እንዲህ ጎንበስ ሲል ቃ አለ ፊቴ እንዲህ ነው ያላበኝ ነው የምልህ። ወይኔ ጉዴ በቃ አሁን ምን ሊውጠኝ ነው? አሁን ይሄን ክፈል ልባል ነው። በቃ ደነጋገጥኩ የሌለ በቃ የቀረጻው ቀን ማለት ነው። ግን እንደምንም ቀርጸን ጨረስነው። ያው odd አይነት type of thing ነው ምናምን ከጀለስ አሁን ከትምህርት ቤት ካልኩ ጋር ምናምን ቀርጸን ጨረስን። እሱን edit አድርጌ ጨረስኩ። በቃ ስለዚህ ፊልም መስራት እንዴት እንደሆነ ገባኝ። ምን ማድረግ እንዳለብኝ ትንሽ ተማርኩኝ። ከበድ ይላል okay ምናምን ምናምን አልኩኝ እና script ኡን already ጨረስኩኝ። ከዛ ግን ቦታ scouting ሁሉ ጀምሬያለሁ እኮ ፊልሙን ለመስራት ምናምን። ብሔረ ጽጌ ያው ብሔረ ጽጌ እዛ እገባለሁ። እዛ ወደ no ብሔረ ጽጌ አይደለም።
ዛሬ የሰሟቸው የአዲስ አበባ ስሞች።
ነው፣ ብሔረ ጽጌ ነው። ልክ ነው፣ ብሔረ ጽጌ ነው። አዎ ትዝ አለኝ።
መናፈሻ እኮ ነው።
መናፈሻ ብሔረ ጽጌ አታውቀውም? መናፈሻ ሳሪስ ጋር ይሄ እንትን ዘይት ፋብሪካ የነበረበት ጀርባ ማለት ነው። ይሄ እዛ ገባሁኝ፣ በቃ አየሁኝ ምናምን።
እዛ አካባቢ ስትኖር ነው የ art ሰው የምትሆነው። ለዛ ነው እኮ አንተ ትንሽ የሚከብድህ።
ሰውማ አልቀበል ያለኝ ለዛ ነው። ሰው
ሰውም ሊገባ አልቻለም ትላለህ። እና እዛ ሄድኩኝ፣ በቃ location አየሁ። ቲኤምኤስ ሄድኩኝ፣ ሚኒሊክ ትምህርት ቤት እዛ 4 ኪሎ ምናምን በቃ እና location አይቼ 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 ምናምን በቃ እንዴት አድርጌ እንደምቀርጽ። ከዛ ደግሞ አዲስ አበባ ዩኒቨርሲቲ ለመቅረጽ ፈለግኩኝ። እንትን የሆነ ኬኔዲ library የሚባል አለ እዛ፣ ጸዴ library ነው። እና ለምን no ኬኔዲ library ብቻ ትዝ አይለኝም። እና እንደዛ ለመስራት ፈለግኩኝ ምናምን። ግን anyways ሀሳቡን እያሰብኩት ምን እያልኩት በሂደቱ ላይ ያለው actor ፈልጌ ሰው አናገርኩኝ ምናምን ክብደቱ ገባኝ። በቃና አይ ይሄ ነገር ይቅርብኝ ብዬ ሳልሰራው ቀረሁ። ስራውን ሳልሰራ ቀረሁ። ግን በጣም ሄጄበት ነበር። በቃ script ጽፌ ጨርሼ location scout አድርጌ even አንድ actor ሁሉ መርጬ ነበር ምናምን ነገር፣ theatrical art የሚማሩ ልጆች ጋር ተነጋግሬ እዛ ምን acting የሚፈልጉ ምናምን ነገር እንትን ብዬ ማለት ነው። ከዛ አሁን 12ኛ ክፍል ስገባ፣ አሁን ይሄ 11ኛ ክፍል ነው። 12ኛ ክፍል ስገባ ቢዝነስ ጀመርኩ።
ይሻላል።
ቢዝነስ ጀመርኩ ማለት ነው።
ቢዝነስ።
ምንድነው የጀመርኩት? ከተፋ ካሜራ ይሄ Nikon D3300 የሚባል አለ። እሱ እንደምንም አስገዛው፣ እንደምንም አልበል እንግዛልህ ተብዬ ነው እውነት ለመናገር። እዛ እሱን ያስኩኝ። በቃ ይህንን ሰርግና ድግስ የትምህርት ቤት day የለ የእኔ እንዴ አላከብርም። የትምህርት ቤቱን ሄጄ እነሱ ነው የምቀርጸው። ከዛ ያው የተማሪ ሀብታም ሆንኩኝ። ያኔ ትንሽ አሪፍ ማለት ያው ሀብታም ስል
የተማሪ ሀብታም እኮ ይገባል።
ያ በቃ ለልጅ በደንብ በቃ ምናምን በቃ ብዙ የራስን cost አሁን የታክሲ ምናምን የራሴን cover አደርጋለሁ። ሌሎችም ምሳሌ የምትፈልጋቸውን ነገሮች ምናምን፣ ምክንያቱም ጥሩ ነው ደግሞ ቢዝነሱም አለ ምናምን እና መስራት ጀመርኩኝ ምናምን። ግን በዚህ መሀል ምን ማድረግ ጀምሬያለሁ? Already በቃ ይሄ contact ኤም እየጠነከረ ምናምን ምናምን መጥቷል። እና already 12ኛ ክፍል ሲጨርስ already እነ ቁባይ ጋር እንዳልኩ አለው፣ እዛም አለው እኮ። አሁን ይህንን ነገርም ሳረግ እኮ እዛም እመላለሳለሁ፣ እነሱን አማክራለሁ ምናምን። እንደውም ዘራይ ባይዜ በጣም ጓደኛዬ ነው። በጣም ጥሩ ደግሞ እሱ ደግሞ ጥሩ ሰው ነው። በዚህ አጋጣሚ በቃ ያማክረኛል፣ እንዲህ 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 አድርግ ምናምን ምናምን። እና even ራሱ እንትኑን አይቶ script ኡን አይቶ አዎ ይሄ ግን ከእንትን ሰዓት በላይ ይበልጣል እንደዚህ አሳጥረው ምናምን ምናምን የሚል አስተያየት ይሰጥሃል ምናምን። እና ብዙ አግዞኛል በብዙ መንገድ በማማከር level ማለት ነው። ከዛ በቃ already contact ኤ እንትን ነበረ እንዳልኩ ልክ ስጨርስ 12 straight ወደ ስራ ነው የገባሁት ማለት ነው።
ፋልክ።
ማትሪክ አለፍክ ነው ወደክ?
አልፍ ያለው በደንብ።
አለፍክ?
አልፍ ያለው ግን ስንት ነበር?
ስንት አመጣ?
ቆይ።
ረሳው ማትሪክና
እንዴት አይረሳው? ትቀዳለህ እንዴ? የልጅ ሀብታም ነበር።
No እኔም አይደለም እንዴ፣ ቆይ ሌላ የሚያስቅ ታሪክ እነግርሃለሁ። ኧረ ልንገርህ፣ ይኸውልህ እንኳን ውጤት አለማወቅ ካልኩ 12ኛ ክፍል ቤት እኔ የማትሪክ ውጤት ሄጄ ብሎ አልወሰድኩም። አመት ሆኖታል ማለት ነው። ወስደሃል እንዲህ አሉኝ። ኧረ እኔ ሌላ ዓለም ውስጥ ነኝ። ኧረ አልወሰድኩም። እንዴ ሀብታችን እንዴ ለሆነ ነገር ቢፈለግስ የምር shame ይዞኝ ትምህርት ቤት በቃ በር ላይ እንዲህ እንዲህ
ናፈኳቸው ግን አባትህ በጣም አባትና እናትህ ቤተሰብህን በጣም ነው የናፈኳቸው። Unexpected ነው።
አዎ ልክ ነው። አይ እሱ ልክ ነው።
በጣም በቃ የምልህ በጣም ሊብራል ናቸው እና አምነውብሃል። በአንተ መሆን የምትፈልገውን መሆን እንደምትችል እንዳመኑበት ነው የሚያስታውቀው እንጂ አሁን 12ኛ ክፍል ተፈትነህ ውጤትን ሳታይ አንድ አመት ምናምን
እንዴ ጭራሽ።
ወይ ጎን ለጎን ምናምን የሚባል ነገር ሊኖር ይችላል እንጂ
አዎ አይ mother ማ ትለኛለች እኮ፣ ከ mother ጋርማ ጦርነት አለ እኮ። ኧረ ተማር ሁሌ አሁንም ኧረ ተማር እንዴ ከዚህ በላይ ምን ፈልጊያለሽ ምናምን እላታለሁ። ግን ኧረ ትምህርት ተማር እንደዚህ የሆነ ነገር ስታገኝ ይሄ ለምን እዛ አትማርም የሆነ ነገር ምናምን ትለኛለች። Mother ትላለች more ትምህርት ላይ እንትን እንድል ትፈልግ እሷ እንትኗ በደንብ understand አታደርገኝም። ይሄ አሁን ነው የገባት actually ከረጅም ጊዜ በኋላ። እና shame ይዞኝ ነው በር ላይ ያልኩ። በቃ እንዲህ ብዬ እንዲህ ብገባውን አንተ ከአመት በኋላ ትመጣለህ ምናምን የምባል መስሎኝ ነበር። ልክ ስገባ ግን ለካ ሌሎችም ያልወሰዱ አሉ። በአጋጣሚ ውጭ ሀገር ለትምህርት ምናምን የሚሄዱ ምናምን አሉ በ scholarship ምናምን። Anyways ስንት እንዳመጣ ውጤት ትዝ አይለኝም። 200-300 ይሁን ብቻ አርባ ምንጭ እንደደረሰኝ አውቃለሁ። አርባ ምንጭ ዩኒቨርሲቲ ነው የደረሰኝ። ከዛ በቃ straight ግን ወደ ስራው አለም ገባው። ከዛ ምን ማድረግ ጀመርኩ? በቃ ስራዎች እየሰራው ምናምን ቆየሁኝና እንትን ማለት ጀመርኩኝ። እኔ የምፈልገው አሁን የከተፋ ስራ ምናምን አይደለም መስራት የምፈልገው፣ more ደግሞ ያኔ እንትን መምጣት ጀመረ። ይሄ ዩቲዩብ መምጣት የጀመረበት time ነበር። እንትን ማለት ነው፣ ይሄ ሙዚቃ ቪዲዮዎች እየተገዙ ምናምን መምጣት ቆየ። የሆነ ያህል ጊዜ ከቆየ በኋላ እሱ መምጣት ጀመረ። አሀ ምናምን አልኩኝና ሳይ ይሰራል ሙዚቃ ቪዲዮ ምናምን ምናምን፣ ለምን እኔም ወደ ሙዚቃ ቪዲዮ ለምን አልገባም ብዬ አሰብኩኝና ግን ወደ ሙዚቃ ቪዲዮ ኢንዱስትሪ ለመግባት መጀመሪያ መስራት አለብህ። Produce አደርጋለሁ አልኩኝ ማለት ነው። እኔ ፋይናንሱን እሸፍናለሁ የክሊፑን፣ ከዛ እኔ እሰራለሁ አልኩኝ። ከዛ መጡ የተለያዩ ዘፈኖች ሰማሁ ምናምን። Brother ሙዚቀኛ ነው by the way፣ በዚህ አጋጣሚ።
ታላቅ ወንድም።
ደግሞ ታላቅ ወንድም ነው። ያሬድ ነው የተመረቀው።
ይዘፍናል ወይስ?
አይ ነው፣ ሙዚቀኛ ነገር ምናምን፣ ይሄ እንትን double bass ነው የተማረው። እና በዛ አጋጣሚ አንድ ልጅ ነበረ፣ እሱ ጋር ተገናኘን። የእነሱ አንድ batch ናቸው የነበሩ፣ ሙዚቃ ሰርተው ጨርሰው ምን ነው?
እኔ ትኩሳት ራይቻ ምነው?
አይ፣ ስታስበው ቤተሰቡ በሙሉ በ art።
እንደዛ ነው።
አዎ፣ እንግዲህ ሰፈሩ ነው፣ ከሰፈሩ ነው። እነግርሃለሁ በኋላ ምን እንደሆነ። ባለፈው ነግሬሃለሁ። ምክንያቱ ሉሲ ቦይስ ታውቃቸዋለህ አይደል? ሉሲ ቦይስ የሚባል ድሮ አዲስ አበባ ዘስመስል ምናምን ዘፈን ነበራቸው።
ሉሲ ቦይዝ።
ታውቂያቸዋለሽ አንቺ?
ራፐሮች ናቸው።
ሬዲዮ ላይ ሲወሩ ሰምቻለሁ።
በጤናሽ ነው ወይ ምናምን የሚል ድሮ በእንትን ነበረ። ያን ያህል በእንትን የወጣ አይደለም፣ ይሄ በሲዲ ምናምን የወጣ አይደለም፣ ግን ይታወቃል ዘፈኑ። ግን ሳይወጣ በፊት እኛ ሰምተነዋል ሙዚቃውን።
ሰፈር እዛው።
ጀለስ ነው አንደኛው እዛ ሉሲ ቦይስ ውስጥ እኛ ሰፈር እዛ ጎረቤት ፊት ለፊት ነው። እና እንትና እንደውም አልበም አውጥቷል by the way እሱና ቅርብ ጊዜ እሱ እዛ ሉሲ ቦይስ አባል ነበር። እና በዛ ምክንያት በቃ ይሄ ሙዚቃ ምናምን ምናምን ነገር በቃ ምናምን brother ተከተለ፣ በቃ ሙዚቃ ምናምን በቃ ሙዚቃ እሰራለሁ ምናምን ብሎ ሙዚቃ ውስጥ ገባ።
ከእነሱ ጋር እንትን አለ።
እኛም በቃ ያልዘፈነ የለም ሰፈር ነው የምልህ። ያልዘፈነ የለም ስልህ ዘፈኑ ቶ የማይሆን ዘፈን ነው፣ ዘፈን አይደለም። አሁን አንዳንዱ በቃ ያስቃል። ይኸውልህ ግጥም አንጽፍም፣ ይኸውልህ ግጥም አንጽፍም፣ ዝም ብለህ ነው በቃ አንዱ ይመጣ ነው የኔ ቆንጆ ይላል ማለት ነው፣ ፍቅሬ ምናምን፣ ከዛ አንተ ትደረብበታል እላዩ ላይ። አንዱ አሁን brother በ rap ገባ። እዛን የመጨረሻ ላይ የመጨረሻ የገባ ዝም ብለህ ግባበት ተባልኩኝ። እነሱ ቢወዷትም እኔ ምንም አይመስለኝም አልኩኝ።
በጣም ጨዋ ነው። ቤት አይመታም። ምንም ቤት አይመታም።
ጭንቅ የለኝም አልኩኝ። ዝም ብለህ ነው በቃ ምንም እኮ ቤት መምታት ምናምን የሚባል የለም። በቃ ከዛ በቃ እንደዛ ምናምን እና እንደዛ ነበረ። ይሄ musically እዛ አካባቢውም ሰፈርም ምናምን በቃ ሁሉም በቃ ዝም ብለህ ስቱዲዮ ብለህ ስቱዲዮ አይደለም፣ በቃ ዝም ብለህ ኮምፒውተር ላይ በሆነች ማይክሮፎን እንዲህ የምታክል ትቀዳለህ ምናምን ምናምን ማለት ነው። Anyways 12ኛ ክፍል ማን ነው ከዛ በኋላ እንትን ካልኩኝ በኋላ ክሊፕ ምናምን produce አደርጋለሁ ብዬ produce አደረግኩኝ። ከዛ በፊት አንድ ዝም ብዬ የሰራሁት አለ፣ ግን አልሆነም፣ ተውኩት።
ማን ነው ልጁ የሰራ?
ፍሬያት ይባላል።
ታዋቂ ነው?
ዘፈኑ ክሊፑ ታውቆ ነበር በጊዜው። ይሄ ማለት መቼ መሰለ? 2009 2010፣ no ይቅርታ፣ 2010 አዎ መጨረሻ ላይ፣ 2010 መጨረሻ ላይ።
ዛሬ 6 ዓመት ነገር።
6 ዓመት በፊት ማለት ነው። እና ሰርቼ ምናምን ወጣ ያለ ክሊፕ ነበር ያኔ ታወቀ። ወጣ ያለ ክሊፕ በመሆኑ ምክንያት ማለት ምንድነው ይሄ ግድግዳ ላይ እንዲህ ተደግፎ እንትን Somebody That I Used to Know የሚለውን አለ አይደል? እሱን በራሴ style አድርጌ ምንድነው ሰዓሊ አንድ ልጅ ተዋወቅኩኝ። ሮቤል ይባላል።
ሮቤል።
ታውቀዋለህ?
Okay፣ ጎበዝ ልጅ አለ አንድ ሮቤል የሚባል።
ሮቤል ተክለ የሚባል።
ይሄ TikToker ምናምን ያልከኝ ልጅ ነው ወይስ?
የቱ?
ባለፈው ሮቤል የሚባል ይሄ ግድግዳ ላይ ምናምን ነገር የሚስለው?
አይ አይደለም፣ አይደለም።
አይደለም። Okay እሺ፣ አይ ተሳስቼ ነው።
እንትን እሱን አገኘሁት። እሱ I think እና በቃ እሱ መጣ። ምንድን ነው ያደረግነው? በቦርድ ላይ እንደዚህ ያደረግንና ያው እኔ already ያኔ በቃ advanced በቃ በደንብ production እችላለሁ በደንብ ስራ ውስጥም ስለቆየሁ። እና ምንድን ነው ያደረግነው? ይሄ ቦርድ ላይ እንዲህ ስዕሉ ተሳለ፣ ግን ከስዕሉ ስዕሉና ገላው ላይ ያለው ይቀጥላል ማለት ገላው ላይ ተስሎ ግን እንትን ቦርዱ ላይ ነው የሚቀጥለው። እና በወንድና በሴት ነው ያደረግነው። አንደኛው አለ እና ቦርድ አደረግን። የሆነች መጋዘን፣ ጨለማ መጋዘን ተከራየን። እዛ ውስጥ እንትን አለን፣ ቀረጽን። ከዛ እንጦጦ ደግሞ እንትን ነበረ፣ እላይ ስትወጣ ይሄ ዛፎች የተቆረጡ የተቃጠሉ እንደ መልሰው እንዳይበቅሉ ጉቶ እንዳይበቅል ያቃጥሉታል። እንዲህ ሜዳ ነበረ። እሱ ጋር ሄድን፣ እሱን ቀረጽን እና እሱ ነበረ የመጀመሪያ ክሊፕ የሰራሁት ማለት ነው። Produce አድርጌ ፍሬያት featuring ካላይ ሳውንድ ይባላል። ያኔ እንደውም ጄቲቪ ምናምን ነበር እና ጄቲቪ ላይ ቀርቦ ነው ይሄ top 10 ክሊፖች ምናምን ተብሎ ቀርቦ ነበር። ከዛ እሱን ሰራው። ግን ችግሩ ምንድን ነው?
አሁን እንደዚህ አይነት ክሊፕ ኢትዮጵያ ውስጥ አይፈልግም as a business። እኔ inspire ያደረገኝ ሄርሞንን ታውቀዋለህ? ሄርሞን ደምሴ። እሱ ያኔ I think ፍቅር የታለች ተሰርቷል ወይ አልተሰራም እርግጠኛ አይደለሁም። ግን ከዛ በፊት የያሬድ ነጉና የሚኪ ጎንደርኛ ሸግን ሸግን የሚለውን ሰርቶት ነበር። ከዛ produce አረጋለሁ ሲል የሰማው no ተሰርቷል። ፍቅር የታለሽ ያኔ produce አረጋለሁ ሲል ሰምቼዋለሁ። አርጌን የሰራሁት እነሱ ፋይናንስ አቅም ስለሌላቸው ምናምን ብሎ okay ተባለ። እነሱ ነው inspire አደረገኝ። ግን በኋላ ሰርቼ ከጨረስኩ በኋላ እንደዚህ አይነት ክሊፕ አይፈለግም ለካ። የሚፈለገው simply ምናምን።
ማንም አይፈልገው? ህዝቡ ነው ወይስ እዛው ኢንዱስትሪ ውስጥ ያሉ ሰዎች?
ዘፋኞቹም አይፈልጉም፣ ተመልካችም I don't know። ብቻ ግን አይፈለግም። በዋናነት ከህዝቡ ከምልህ ይልቅ በዘፈን ኢንዱስትሪው እንትን ውስጥ አይፈለግም። ክሊፕ በቃ normal clip ነው የሚፈልገው። ታቆመዋለህ፣ የሆነ quality ነገር ቅረጽ እንጂ በቃ የሚፈለገው የካሜራው quality እና እስክስታው ምናምን ነገር ነው። እኔ ትንሽ ወጣ ያለ ነገር ነው የሰራሁት ያን እና እንትን አላለም፣ ጥሩ productive አልነበረም as a business plan። ግን በዚህ መሀል ምን ሆነ? Company የሆነ company ነበረ ለ Ethiopian Airlines ምናምን እንደዚህ የሚሰራ ምናምን። በአጋጣሚ ተገናኘን፣ እንቅጠር አሉኝ። በቃ እዛ ገባሁ እኔ። እዛ ገብቼ
ምን ልትሰራ እዛ?
Senior videographer ተብሎ የ videography ስራ ግን temporary employment ነው። በዛው ነው በ temporary ው ቀረ። በዛው ኧረ አይሆንም በቃ ልንግባባ አልቻለም። ማለት ምን መሰለህ፣ ያው anyways ስለ company ው ይቅር፣ ግን እዛ ገባሁኝ እና ጥሩ ስራዎች ስራ ነበረ። Connection ታገኛለህ ከውጭ የሚመጡ ሰዎች ምናምን። አሁን አንድ በቃ ነበሩ YouTuber ኦችም ከውጭ ሀገር ሲመጡ ኢትዮጵያ ይሄ ምናምን የተለያዩ ነገሮች ምናምን ትንል ነበር እና እዛ የሆነ ያህል ጊዜ ሰራው፣ ግን በቃ እኔም አልተመቸኝም እነሱም አልተመቿቸውም። በቃ ተለያየ።
ስንት ጊዜ ሰራ?
አይ በጣም አጭር ጊዜ ነው። አንድ 2 ወር ምናምን ቢሆን ነው። ምንም ሰራው አይባልም እ? ሰራው አይባልም። ገብቼ ወጣው ነው የሚባለው። ምንም ከዛ ወጣው ተመልሼ ትንሽ አንዳንድ ሰርግ ምናምን ከተማ ውስጥ ምናምን ገባው። ግን የሆነ በቃ አለ አይደለ እንትን እየደከመ ይመጣል። At some point በቃ የምፈልገው ነገር አለ። እኔ ሲጀምር መጀመሪያ ሙያ ውስጥ ስገባ ያለምኩት ሌላ ነው። እዚህ ጋር እየሰራሁት ያለሁት completely different thing።
ከዛ በኋላ ነው ፊልምን የሰራኸው?
ቆይ እንዴ ልመጣልህ። በቃ ገባ ግን ገብተህበታል፣ ገብተዋል። ለምን እንደሰራሁት ራሱ መጥቶልሃል።
Frustration ነው ብዙ ጊዜ ወደ እንትን የሚከትህ።
የግል ስራ።
አንዳንዴ no የሆነ ነገር እየሰራ ትቆይና ለምን ይህን እሰራዋለሁ ብለህ ብዙ መስዋዕትነት የከፈልክበትን፣ ትምህርትን ያቆምከው or ሌላ ብዙ ነገር የተውካቸው ነገሮች እኮ ይረብሸዋል። Passion ስለሆነ ውስጥ ስላለ ማለት ነው። እና አትችለውም። የሆነ ሰዓት ላይ በቃ ከአቅም በላይ ነው የሚሆንብህ እና በቃ even የገባህበት environment ኡ እንኳን ምቹ ቢሆን ራስ ትበጠብጠዋለህ ሳታውቀው።
አዎ ልክ ነው።
የግድ መስራት አለብህ ያን ነገር።
አዎ አይ በጣም ትክክል ነህ። የሚገርምህ በቃ sense አልሰጠኝም ሁሉ ነገር። ከዛ ደግሞ እንትን ሞካከርኩ አንዳንድ ስራዎች ለመስራት፣ ማለት ክሊፕ እንደገና ለምን መልሼ ለምን produce የተሻለ ነገር ለምን አልሰራ እና ያርጡብሃል። ይኸውልህ በቃ በነፃ ልስራልህ እያልከው የሆነ ከፍሎ እንደሚያሰራ ደረቱ የሚነፋብሃል። አሁን አንድ ነበር በቃ ቆይቶ አስረፍር መረረኝ። ያን ቀን ነው በቃ the triggering point። እና በአጋጣሚ ጓደኛዬ ከአሜሪካ መጣ። እዛ በቃ ምርር ብሎ ግን እንደዚህ ከመንገድ እየመጣሁ ነው እንደዚህ ምናምን እያወራን እባክህን እንደዚህ ምናምን አንተ ለምን scholar አትሞክርም ምናምን ምናምን አለኝ። እንዴ አንተ talent አለ፣ ችሎታ አለ፣ እንደገና የስራ ልምድ አለ፣ ምን አለ ምን አለ፣ ለምን አትሞክርም? ለምን እውነትም ለምን አልሞክርም ብዬ ገባሁልህ ኢንተርኔት ላይ። አባቴ ለፊልም ይሰጡ የለም እንዲ scholarship? ምንም ነው የማይሰጡት ማለት ነው። ለሌላ የለም፣ ለሌላ ሀገር ሰው አይሰጡም። እዛው ሀገር ላለ ነው እንጂ ለሌላ ሀገር የፊልም scholarship በተለይ ለአፍሪካ አይሰጥም። አየሁት፣ አይ ይሄ ነገር አይሆንም አልኩኝ። ምክንያቱም ልክፈል ብል አልችልም፣ በጣም ውድ ነው። ምንም ምንም አልችልም በምንም አይነት ተአምር። ከዛ ሳስበው ለምን ፊልም ሰርቼ ፌስቲቫል ምናምን አልሞካከርም ብዬ ፊልሙ ተጀመረ ማለት ነው። ፊልሙ የሚጀመረው እዚህ ጋር ነው። Already idea ምናምን ችግር የለም ምናምን። ፊልሙን የጀመርኩት ከኮቪድ የሆነ ያህል ጊዜ በቃ ኮቪድ የመጣበት አመት አለ አይደለም? በቃ ልክ መጋቢት ላይ ነው ኮቪድ የገባው። መስከረም ላይ ጀመርኩኝ ማለት ነው። ፊልሙን የጀመርኩት ያኔ ነው።
ሱፐር ነው ወይስ ሌላ?
ሱፐር ነው ማለት ነው ራሱ፣ በቃ ሌላ የለም እኮ በቃ።
ስለ ሱፐር ነው ትንሽ አትነግረን ግን?
እኮ መጣበት። ያው simply ምንድን ነው ፊልሙ፣ ስለ ፊልሙ ታሪክ ነው የምነግርህ።
እንደዛ ሳይሆን ማለት ነው like አሁን ምን አይነት
Feature ፊልም ነው short film?
ልነግርህ እኮ ነው። Feature film እንጂ feature film ያሰብኩትን የማይወል በቃ ፌስቲቫል እንትን ብዬ የሆነ connection ልፍጠር ነው የኔ ሀሳብ የነበረው። እና ፊልሙን ያው already ሀሳቡ አለኝ፣ ተጽፎ ተቀምጧል። እኔ የሀሳብ ችግር የለም፣ ተጽፎ የተቀመጠ ብዙ አለ። Anyways እሱን ትንሽ ከበጀት friendly እንዲሆን አድርጌ ትንሽ dumb down አድርጌ set ገንብቼ ነው የምሰራው። አይተዋል፣ እንትኑን ማስታወቂያ ላይ አይተዋል።
አይቼዋለሁ።
Set ገንብቼ በደንብ ምናምን T-shaped ቤት ነው። እላዩ ላይ የ feature ፊልም ልስራ ብዬ በቃ anyways ሀሳቡ የሆነ ሰውዬ ራሱን የሆነ ክፍል ውስጥ lock ሆኖ ነው የሚያገኘው ሲጀምር።
Horror ያልከው ነው ወይስ?
እሱ ድሮ ነው። እሱ እኮ አለፈ።
ዱና እሱ 11ኛ ክፍል ነው።
ይሄኛው ምንድን ነው?
11ኛ ክፍል።
እሱ 11ኛ ክፍል ነው እኮ ልሰራ።
ይሄኛው ምንድን ነው? Genre?
ይሄ psychological thriller አይነት ነገር ነው። More fantasy ነገርም ምናምን አለው። Anyways የሆነ ክፍል ውስጥ ነጭና ጥቁር ክፍል ነው። እሱም ጥቁር ነው የለበሰው፣ ስልኩም ጥቁር ነው። ስልክ ብቻ ነው ያለው እና ስልክ ይደወላል። ስልኩን ሲያነሳ ለምንድን ነው kidnap ያደረጋችሁ ነው? ለምንድን ነው እዚህ የመጣሁት ነው። አይ እኛ እኮ አልጠራንም። ሲጀመር ከአንተኛ ምንም የምንፈልገው ነገር የለም። አንተ ከኛ የምትፈልገው ነገር ካለ ጠይቀን ነው የፊልሙ ሀሳብ በመሰረቱ ማለት ነው። እና እንደዛ ነው። እና መጀመሪያ ስጀምር ያው ቤቱን ዲዛይን አድርገን ምናምን በ 3D ምናምን ትንሽ እንትን ስላለኝ አንድ ጓደኛ የነበረ ሰዓሊ ያልኩ ከእሱ ጋር already experience ስለነበርን አብረን በመስራት ጥሩ የስራ ባህል ስለነበረው በቃ አብረን ስራው እንደዚህ designing ምናምን ላይ ትንሽ እውቀት ስላለው ብዬ ጀመርኩኝ። እና ጀምረን በቃ ምንድነው ቦታ ፈለግን፣ location ምን አይነት ቦታ ላይ ነው የምንገነባው ያደረግነው cost ላለማውጣት በአጋጣሚ የእሱ የሆኑ family እንደዚህ ህንፃ የተሰራ ያላለቀ ህንፃ አለ። በቃ እዛ ላይ እንሰራዋለን ተባለ። Space አለ ምናምን። Actor ምልመላ ተጀመረ። እዛ አንድ actor አገኘው፣ cast አረኩት፣ መረጥኩት። አሁን ይሄ ይኸውልህ የህይወት ምስቅልቅል የሚጀምረው እዚህ ጋር ነው። መረጥኩት። ለልምምድ በዚህ ቀንና በዚህ ሰዓት አልኩት። ቀረ። ስደውልለት አረ አይደለም እንዲገጥሞኝ እንዲያገጥሞኛል። እሺ ነገ ና አልኩት። Already እኔ እሱን ስለመረጥኩ ምን ጀምር ያለው በቃ already ቤቱን መገንባት እንጀምር፣ set ኡን መገንባት እንጀምር፣ ባለሙያዎች ይምጡ ይሰራ ተብሏል። ይጀመር ተባለ፣ ተጀመረ። Already ብዙ ሄድን። ስራው ግን ያው በኋላ ስራውም ችግር ይገጥመዋል፣ ሌላ ችግር። Actor ኡ ሁለተኛም ቀን ቀረ። ይኸውልህ አልኩት፣ ይህን script አንብበህ አጥንተህ አልኩት፣ ቅዳሜ ቀን በዚህ ሰዓት ካልመጣህ አባርርሃለሁ አልኩት። አመጣትም ሁለት ችግር የለም እመጣለሁ አለኝ። እግዚአብሔር ይመስገን ቀረ ማለት ነው።
ቀረ።
በቃ ይሄ ልጅ እዚህ እንዳይመጣ ምናምን በቃ መረረኝ፣ ተናደድኩ ነው የምልህ በጣም። እና already ደግሞ ከዚህ ቤት ደግሞ ውጣ እያሉኝ ነው። Already ስራውን ጀምረናል፣ ገንበ ወጪ አውጥተናል። እንጨት ደግሞ ምናምን እንጨት በእንጨት ነው የምትሰራው፣ በጣውላ ይሄ በሞራሌ በምናምን አድርገን።
ቤት የጓደኛ ቤተሰቦች ነው ውጣ የሚሉ ያሉት?
አይ እንዴት መሰለ technically ልጁ ነው የሚለኝ።
ጓደኛ።
አ
Okay.
ማለት ይበሉ አይበሉ አላውቅም የእነሱ ግን ይለኝ ነበር። ኧረ በጣም ነው ግን ነገ በኋላ እመጣልሃለሁ story ላይ። እና ቤቱ ደግሞ ምን ሆነ የተሰራው የተገነባው ደግሞ ይሄ የኮምፕ እንትን የእንትን አለ ይሄ እንትን ታውቃለህ፣ compress የተደረገው ምን ነበር የሚባለው? ችፑድ። የ ችፑድ ስንጥቅ ስንጥቁ መደፈን አለበት። ስንጥቅ ስንጥቁ አደፋፈን እነሱ አላወቁበትም። እንግዲህ ዛሬ ላውረው እንግዲህ እና ጀሶ በጀሶ ነው ግን የጀሶ አይነት አለው። ዝም ብለህ ያገኘውን ጀሶ እና ቤቱ አበጠ ነው የምልህ። እንዲህ በቃ ጡንችስት ነው የሚመስለው ቤቱ ውስጥ ስታየው clean ነው እንዲሆን የተፈለገው ነጭ ምናምን clean ተደርጎ ምናምን ነው። እና በር ደግሞ የለውም ቤቱ። ስለዚህ በሩ ለብቻው ነው ዲዛይን የሚደረገው። ትልቅ በር ነው፣ ሰው ተሸክሞ ነው የሚዘጋው። ምክንያቱም it's sealed room፣ ምንም በርና መውጫና መግቢያ የሌለው ቤት ነው በመሰረቱ። ከዛ እሱ ችግር ተፈጠረ። እንዴት አድርገን solve እናድርገው? ግዴታ ባለሙያ ጠራን። ለዛ ተጨማሪ cost አወጣን። ግን እንዳልኩ ውጣ እየተባልኩ ነው። በዚህ መሀል actor ኡ ሄዶብኛል። ድገና እንደገና casting መጀመር አለብኝ፣ ፍለጋ እንደገና actor ማለት ነው። ሳይ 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 ጭንቀት ላይ ነኝ። Already ውጣ ተብያለሁ፣ ወጪ አውጥቻለሁ። እዚህ ጋር ምን ብያለሁ? በቃ actor bye bye። አብዛኛው actor ለካ actor መሆን የሚፈልገው ዝም ብሎ ነው። ምንም ችሎታ የለውም። የምር ምንም አይችሉም። በቃ ይመጣሉ በስትክክል script የሰጠኸውን እንኳን በስነ ስርዓት አንብቦ emotion ኑን ለማምጣት ራሱ ጥረት አያደርጉም። ብዬ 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 የሚገርምህ አሁን ፊልሙ ላይ acting የሰራው መጀመሪያ የተደዋወል ነው ከእሱ ጋር ግን ሳይመቸው ቀረ። እሱ ሳይመቸው ቀረ። ሌሎች አየው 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 ብዙ አየው። በቃ ግን በቃ እኔ ፊልሙ fail የሚያደርግ ነው የመሰለኝ። ውጣ እየተባልኩ ነው። Already ገንዘብ ደግሞ አድርጌ ጨርሼልሃለሁ። ስራውን ማስቀጠል በቃ almost አልችልም ማለት ይቻላል። በቃ ብዙ ችግር ተፈጥሯል። እንደገና በጣም ደግሞ እንዳልኩ partner በጣም ጥሩ partner ከሌለ፣ አንተ ደግሞ እውቀት ከሌለ ችግር ያጋጥማል። አላስፈላጊ cost አውጥቻለሁ በዚህ መሀል። አንዳንዱ ይቅር ባይወራ ይሻላል፣ ሌላ እንትን እንዳይፈጥር።
ለምን ይወራ?
እሺ፣ simple ነገር ልንገርህ ማለት
አውራው።
ናቲ
ለምን?
እሺ ልናገር፣ ምንም already ስላለፈ ችግር የለውም።
ያለፈ ታሪክ ስለሆነ በሚለው።
አዎ፣ አይ እንደው ደግሞ እየየ እንዳይል ብዬ ነው ራሱ። ቀለም ቅድም ቀለም ያልኩሽ ቀለም ቤቱ ይኸውልህ ችፑድ ቀለም ዝም ብሎ አይቀባም። Premium የሚባል መቀባት አለበት መጀመሪያ፣ ወይ በጀሶ ነው የሚይዝልህ። እኔ ይሄን አላውቅም። ሲቀባ ቀለም ሲቀባ ቀለም መጦት መጦት ችፑዱ እዛው ነው። ምንም ነጭ ነገር አይታይም። በቃ ችፑዱ እንዳለ ነው። ምንም በቃ ይቀባዋለሁ እንቀባዋለን እንለዋለን። ምንም አይታይም። ምን ይሻላል? የብረት ቀለም አለ። የብረት ቀለም ደግሞ በጣም ውድ ነው። ልጁ ነው አንደኛው ልጅ ነው የሚለኝ። እነሱ ሌላ አለ ደግሞ አብሮ የሚሰራ እዛ ይሄ እንጨቱ ምናምን የሰራው አለ ሌላ። ካልሆነ አይሆንም አለኝ። ስንት ነው ስለው ዋጋው 13,000 ብር። እኔ 13,000 ብር ምንም የለኝም ያኔማ በጣም ችግር ውስጥ ነኝ። ስራውን ጀምሬ በቃ fail እንደሚያደርግ እርግጠኛ እየሆንኩ ነው ሲሄድ የነበረው at that point ማለት ነው። 13,000 ብር ከየት አባት ያመጣል? ከዛ በአጋጣሚ እንዴ በቃ ካልሆነ አይሆንም ምናምን ምናምን ነገር አለ ልጁ። ከሱ ውጭ አይሆንም አይሆንም አለ። ከዛ አንድ ይሄ አሁን ያልኩ እንጨት የሚሰራው ኧረ አያስፈልግም፣ ጀሶ እንደዚህ ቀባ ቀባ አድርጎ ቀለም መቀባት ነው። የምን ብረት ቀለም? ተናደድኩ። ገባኛ። Already አብረው እየሰሩ ነው፣ ይተዋወቃል። አሁን እሱ እኔን በዚህ የብረት ቀለም አስገዝቶ ሊበላኝ ገብቷል።
ሊቀፍል።
ሌላ ይበላኛል። እኔ ዝም ስላልኩት ነው።
Okay። እና አሁን እሱን ፈርተህ ነው፣ እሱን ብለህ ነው እንትን አይወራ ስትል የነበረው?
አዎ።
ታውቀዋለህ አሁን?
ምን?
ታውቀዋለህ ታውቀዋለህ ማለት
እኮ ያየዋል እኮ ብለው እኮ ነው ታዲያ። አዎ።
ስላለ አይደል እንዴ? ግን አሁን አዎ፣ እና ታዲያ ያኔ እኔ ዝም ብዬ ያው
እንዲያውም ሌላ ሰው በዚህ ከመበላት አዳንክ።
አዎ፣ ማለት ይሄ እኮ basically ምን መሰለህ፣ እኔም እኮ ገብቶኛል እኮ፣ ግን ምንም ማድረግ አልችልም። አማራጭ የለም። በቃ የማይሆን ነገር ይደረጋል ምናምን anyways።
ብትጣላው ደግሞ እዛ setting እሱ ነው ያስወጣል።
አዎ፣ ገብቷል። ምንም አማራጭ የለም። ገብቷል አይደለ? እንትን ውስጥ ነህ በቃ በሱ እንትን ውስጥ ስለሆንክ እንደፈለክ ያደርጋል።
ተስማምተህ ብሄድ ብቻ ነው።
እና ዝም አልኩኝ ምናምን የማይሆን stuff ይደረግ ያው ሌላ ብዙ ነው ብዙ ነው ብዙ ነው አይነገርም። አንዳንዱ አሳፋሪም ነው፣ በኋላ ነገር አሉ። እና እንደዛ ሆነ። ከዛ እንደምንም ተብሎ actor ኡ በአጋጣሚ መጨረሻ የመጣው አሁን መጀመሪያ ያነጋገርኩት ተገናኘ። የሚገርም actor ነው። ጸባዩ ደግሞ በዚህ አጋጣሚ ይሄንን ፊልም በቃ ቀላል እንዲሆንልኝ ያደረገው እሱ ነው። በቃ አንደኛ ጸባይ ማለት ነው። Ethiopian Airlines ነው የሚሰራው። እሱ ባለው ናስር ይባላል። በቃ Ethiopian Airlines ነው የሚሰራው።
አሁን ምን እየሰራ ነው? Okay።
Acting ኡ ይሰራል፣ ግን ብዙም እንትን አላለበትም፣ አልገፋበትም።
አልቀጠለበትም።
ምክንያቱም art እንትኑም ብዙም አሪፍ ስላልሆነ ማለት ነው። Anyways እንደዛ እንትን በቃ እንደምንም ተብሎ ቤቱም ተገነባ፣ ተሰራ ምናምን perfect መጣ ቤቱ። አንዳንድ የሚቀር ነገር ቢኖርም ካሰብኩት ወጪ በጣም በብዙ አውጥቼ ቀርጬ ጨረስኩ ማለት ነው። ልክ ቀርጬ ምኑ?
ማወቅ እንችላለን እንትኑ ቁጥሩ ምን ያህል ብር ወጣ?
100,000 ብር ነው ያወጣሁት።
ከዛ እስከ አንተ ከየት አመጣው? Already በሰራህበት ነው ወይስ ስፖንሰር ነበር?
አለኝ እኔ በራሴ። ግን okay አንድ ነገር ግን ልናገር፣ ስፖንሰር ግን እንትን ነበረ በዚህ መሀል የረሳሁት ከውጭ ሀገር already ፌስቡክ ላይ promote አድርገው ስለነበረ contact አግኝቼ ነበር። እነሱ ግን የፊልሙን አይደለም ስፖንሰር የሚያደርጉት፣ የ promotion እና የፌስቲቫል የምናምን ምናምን stuff ኡን እነሱ ሊሰሩ፣ እኔ ደግሞ ይሄኛውን handle ላደርግ ማለት ነው። Already ፊልሙን በሂደት ላይ ያለው already የድሮ ይሄ Omnipresent የምልን ፊልም አይተውታል እና ወደውት አብረን መስራት አለብን ብለውኛል። ቺሌ ሀገር ያለ company ነው። ከዛ እነሱ already Omnipresent ን ለፌስቲቫሎች ማስገባት ጀምረው ጥሩ response መጥቶ ነበር ያኔ እና ያው ምናምን የተለያዩ ፌስቲቫሎች ላይ ተመርጦ ነበር ከዛ በፊት already ፊልሙን እየሰራሁበት ባለሁበት ሂደት ማለት ነው። Anyways የመጀመሪያው ነው ግን ያለቀው የክፍሉ part ነው። ድንገት ይሄ ሁሉ happen እያደረገ ምን መጣ? የሁላችንም የእናንተ ደግሞ emergence፣ የቲክቶክ emergence፣ ኮቪድ ገባ ማለት ነው።
Rise of the Planet of the Apes.
ኮቪድ ገባ። አዎ። ኮቪድ ሲገባ አስታውሳለሁ። ሰው እንደውም የሆነች እንደውም እግረ መንገድ ይላሉ ጓንቷን አድርጋ ብታይ የሆነች ልጅ የሆነች ሴትዮ ደንግጣ በቃ ስትጨብጥ ሁሉ እንዲህ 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 ምናምን በቃ ደንግጣ እኮ ነው። ከዛ አንዱ ምን ቢላይፍ አንቺ በዚህ በድህነትሽ ነው ኮቪድ የምትከላ ሽሮ እየበላሽ አላት። ሽሮ አሜሪካኖች እንኳን ያልቻሉት ምናምን ነገር ምን ልታመጪ ነው? ጉንፋን ነው ብለሽ መቀበል ነው በቃ አላት። መቀበል ነው። እና እዛ Anyways እየቀረጽኩኝ ነበር ይሄ ነገር happen እያደረገ የነበረው፣ ኮቪድ የገባው። 2 ቀን የቀረኝ ለመጨረስ። እንደምንም ብዬ 2 ቀን ጨረስኩኝ። በቃ ለረጅም ጊዜ እንቅልፍ አልተኛውም ፊልሙን ለመስራት ባለው ሂደት፣ ምክንያቱም በሌሊት እሄዳለሁ ምናምን። እዚህ ጃክሮስ ነበረ የምንቀርጸው አልኩኝ።
ራስን edit የምታደርገው?
አዎ፣ እሱ ችግር አይ፣ እኔ በእኔ ስር ያለው እኔ ችግር የለውም። እኔ መገላገል የፈለግኩት
ያልገባኝ ቆይ፣ ኮቪድ ሲገባ ጨርሰህ ነበር ወይስ አልጨረስክም?
No፣ የመጀመሪያውን part ነው የጨረስኩት። ፊልሙ አላለቀም። ገና ሌላ የውጭ scene ደግሞ የሚቀረጽ ደግሞ አለ። ኮቪድ ገባ። ግን ኮቪድ ለእኔ ማለት ነው ስጦታ፣ በቃ እረፍት። በጣም ድክም ብሎኝ ነበር። በቃ ድክም ብሎኝ ነበር። በቃ ኡፍ ምናምን አልኩኝ፣ አረፍኩ ትንሽ። ከዛ ኮቪድ እየወጣ እየወጣ ሲመጣ ቀሪዎቹን ቀረጻዎች ያው እነሱ በቃ smoothly ነው የሄዱት። ሌሎች actor ኦች cast የሚደረጉ ነበሩ። እነሱን እንትን አልን፣ cast አደረግን። በቃ smoothly ነው። ከዛ በኋላ ሄደው በቃ ያ ነገር avoid ከተደረገ በኋላ ስራው smoothly ነው የሄደው ማለት ነው። እና ፊልሙን ጨረስኩኝ። በቃ ላሳካ
ካፍታ ደቂቃ በኋላ አትልም ነበር?
ካፍታ እንትን ቆይታ በኋላ።
ካፍታ ቆይታ በኋላ ተመልሰን መተናል። ውድ ተመልካቾቻችን፣ የዛሬ እንግዳችን
Film maker ስለሆነ ችግር የለበትም። Cut ከዛ እዛው ነው፣ አዎ።
እዛው ነው የሚቀጥለው። እዛው ነው የሚቀጥለው።
እንደ ሌላው ለማሟሟቅ ምናምን።
Anyways ፊልሙን ጨረስኩኝ። ከዛ editing ሰራው። እንዳልኩ partner ነበሩኝ already ጀመር ነው። በቃ ፊልሙ ሲያልቅ ለእኔ እነሱ በቃ መስጠት ነው የእኔ ስራ የነበረው። ያው የእነሱ ስራ ምንድን ነው? Deal ኣችን ፊልሙን international ለመሸጥ territory የሚባል ነገር አለ። አሁን ምሳሌ ፊልም ስትሸጪ territory እና type of እንዴት አድርጎ ነው ፊልም የሚታይበት መንገድ የሚባለው አለ። እና በ territory በዚህ በዚህ ምናምን እንደዚህ እንደዚህ እና percentage ተስማማን። በዚህ በዚህ 70-30 ምናምን ተባብለን ተስማማን። ሲንትማኔ ፊልምስ ይባላል። በዚህ አጋጣሚ።
የት ሀገር ነው ያለው?
ቺሊ ሀገር ነው ያለው።
ቺሊ።
አሁን የዓለም ጥግ አንዱ ስነግረው ምን ልሰራ እዛ ሄድክ ምናምን።
ቺሊ ድረስ፣ አዎ። ሩቅ ነው በጣም ለአእምሯችን።
ኢንዱስትሪያቸው አሪፍ ነው? በደንብ እንደዚህ ፊልም ኢንዱስትሪ
ምን doesn't matter እኮ የእነሱ ያው አሪፍ ነው ግን
ማለት ፈንድ ለማድረግ እንዲህ ከተነሱ አዎ።
ከኛ ይሻላል።
አይ no፣ ከኛ ይሻላል ብቻ ሳይሆን አሪፍ ነው ማለት ቺሌ በደንብ የታወቀ ነው በፊልም ነው። Already እመጣበታለሁ እንደውም በኋላ ላይ። እና አሉኝ በቃ እነሱ ምንድነው ይሄ promote ማድረግ፣ ይሄ ፌስቲቫል ማስገባት፣ ይሄ fee ው መክፈል ምናምን ምናምን ስራ ማለት በቃ ሰጧቸው። ከዛ ፌስቲቫል የመጀመሪያ ተመረጥኩኝ። ምንድነው የሚባል ቱሪን ዩኒቨርሲቲ እዚህ ጣሊያን። ግን ኮቪድ ነው ያኔ፣ ኮቪድ already ገብቷል። ውጭ ሀገር ምናምን መሄድ አትችልም። እና ብዙ ቦታ መመረጥ ጀመረ። ከዛ ምን ሆነ፣ already እኔ ፊልሙን እየሰራው የ Ministry of የነሱ አለ፣ የቺሌ የ foreign minister ውስጥ የ cultural department አለ ዲራክ የሚባል፣ already contact ፈጥረዋል ከእነሱ ጋር። ከዛ እነሱ ደግሞ ፊልም ልክ ፊልሙ ሲያልቅ የ sponsorship ወረቀት ደግሞ ሰጡን ማለት ነው። የእውቅና ወረቀት Ministry of Exterior ኡ። እና ይሄ በሁለቱ ሀገራት መካከል በተደረገው ይሄ co-production ምናምናም ተብሎ ማለት ነው። ከዛ ቀጥታ ከዚህ ከኤምባሲ ተደወለልኝ ማለት ነው። ከቺሌ ኤምባሲ ተጠራን፣ ተጠራው፣ ሄድኩኝ፣ ተነጋገርን። ፊልሙ በቃ ማሳየት እንፈልጋለን እዚህ ሀገር በሲኒማ ምናምን እና ምን ትላለህ አሉኝ። ችግር የለውም እናሳያለን፣ ያው የ partnership እንትን ነው ምናምን ተብሎ ማለት ነው። ስለዚህ መጀመሪያ May 7 2021 ዓመተ ምህረት በተመረጡ እንግዶች ፊልሙ ተመረቀ ነው የሚባለው፣ ታየ ነው ብቻ ታየ ማለት ነው። እዚህ ቫምዳስ
መገናኛ።
መገናኛ ጋር አለ። ግን ከዛ በፊት መጥቀስ ያለብኝ ኒው ሲኒማ ቺሌ የሚባል ደግሞ አለ። ራሱን የቻለ የቺሌ ፊልሞችን promote የሚያደርግ ደግሞ company አለ። እዛ ውስጥ ደግሞ የመጀመሪያ አፍሪካዊ ፊልም ሆነ የገባ ማለት ነው። የኔ ፊልም ማለት list catalog የሚባል አለ። የአመቱ ምርጥ ፊልሞች እንደዚህ ተብሎ ምናምን የሚመረጡ ምናምና እዛ ላይ ገባ ማለት ኒው ሲኒማ ቺሌ 2021 ብለህ search ብታደርግ ታገኘዋለህ። እንዳልኩ accolade ይሄ አሁን የ Ministry of Exterior ደግሞ ወረቀት፣ የእውቅና ወረቀት እና እንደገና ደግሞ support በማድረግ በተለያየ ነገር ለማገዝ sponsorship አይነት ነገር ተሰጠን ማለት ነው።
እንትኑ ሱፐር ነው ብለህ እንትን ያልከው ፊልም በምንድን ነው ቋንቋ? አማርኛ?
በአማርኛ ነው የተሰራው፣ ግን title ኡ በቃ ሱፐር ነው ሱፐር ነው።
Subtitle ኖሮት ነው።
Subtitle በስፓኒሽኛ እና በቻይንኛም አለው actually። በቻይንኛም ስፓኒሽ ማን ነው በቻይንኛም subtitle አለው ምናምን፣ በፖርቹጊዝም አለው actually ረስቸው፣ በጀርመን አለው፣ I don't know። ብቻ anyways subtitle ኡ እንደዛ በቃ እንደዛ ተደረገ። እዚህ ታየ። ከዛ ልክ እዚህ ከታየ ከሆነ ያህል ጊዜ በኋላ ምን ሆነ፣ ብዙ ፌስቲቫሎች ላይ የተለያዩ ሀገራት ምናምን ከታየ በኋላ ለኦስካር nominate ተደረግን ማለት ነው። ግን እንዴት መሰለ፣ እንዴት እንደሆነ ልንገርህ። ኢትዮጵያን ወክሎ አይደለም፣ ቺሌን ወክሎ ነው። እዚህ ማለት ጠርተናቸው ራሱ የባህል ሚኒስቴር ምንም interested ም አልነበሩ። ጠርተዋቸው እነሱ አረ መምጣት አለባ ተዋቸው። እኔ ምን ለምን ምናምን አልኳ። ምን አጨቃጨቃችሁ ማለት ስልክ አታገኝም፣ ሲደወልም አያነሱ ምናምን እንደዛ አይነት ነገር ነበረ። Already በቃ የተመረቀው በዲፕሎማቶች በምናምን ምናምን ብቻ ነው። ከዛ ለእንትን ይሄ እንትን የሚባል Academia de Cine Chile የሚባል አለ። Academia de Cine Chile ማለት የቺሌ ፊልሞችን ለኦስካር የሚልክ እንትን ነው ማለት ነው። እና የመጨረሻዎቹ ፊልሞች ውስጥ የኔ ገባ ማለት ነው። እና ጋዜጣ ላይ አለ እንደውም የነሱ ጋዜጣ ላይ እና የኔ ፊልም እዛ ላይ ገባ እና ኦስካር ላይ ሊቀርብ ነበረ አለ። Actually እንትን ላይም search ብታደርገው ታገኘዋለህ፣ ጉግልም ላይ ምናምን። እንደዛ ሆነ። ከዛ ለሆነ ፕሮጀክት ሊሄድ ነበር። ኮቪድ ስለነበር አልተመቻቸም፣ አልሄድኩም። እዛ በዛ ተመረጠ። ከዛ በቃ የተለያዩ ፌስቲቫሎች ነበሩ። ከዛ እንዳልኩ በአመቱ almost ፊልሙ ባለቀ የብራዚል ኤምባሲ ደግሞ ካላሳየው አሉ ማለት ነው። በጣም እነሱ ደግሞ በጣም ፊልም ወዳጅ ናቸው። አይተውታል ያኔ በቃ ይህንን ፊልምማ ማሳየት አለብን እኛ የራሳችን እንትን አለ ምናምን ብዬ ብለው እነሱ ደግሞ ምንድነው በ partnership ቺሌ እና ብራዚል ምናምን ተብሎ event ተዘጋጀ ማለት ነው።
በጣም ብዙ ፊልም እኮ ነው produce የሚያደርጉት ሀገራቸው ራሱ የብራዚል ፊልሞች።
አዎ አለ እንዴ በደንብ አለ።
እነዚህ Soap opera ዎቹ በጣም
አንዴ ብራዚልማ በጣም establish የሆነ ኢንዱስትሪ ነው እና በአጋጣሚ በጣም ጓደኛማቾች ሆነን የሚገርም ከብራዚል ሉዊዝ ኤድዋርዶ ይባላል። በጣም ማመስገን እፈልጋለሁ በዚህ አጋጣሚ። በጣም friend ነው።
እያየኸው ከሆነ።
በእኔ አማርኛ የሰማማ ግን አሁን ኢትዮጵያ አሁን ቀይሯል post አሁን ሌላ አዲሱ ሌላ ነው።
አይ
ሉዊዝ ኤድዋርዶ ብዙ I think art ላይ በጣም interest ነበር እና ባለቤቱም በዚህ አጋጣሚ ካቲያ ትባላለች ምናምን በቃ በዛውም በፊልሙ ምክንያት ጓደኛማቾች ሆኑ ማለት ፊልሙ ታየ እና በብራዚል ኤምባሲ ደግሞ ድጋሚ ታየ ማለት ነው። ከዛ በቃ እያለ እያለ እየሄደ ከሆነ ጊዜ በኋላ ደግሞ የሆነ አንድ የሆሊውድ producer contact አደረገኝ ማለት ነው። እንትና ይባላል ሆሊስ ሜሚንጀር ይባላል። ይሄ Blacklist ምናምን የተለያዩ show ዎች ላይ የሰራ እንትን ማለት ነው። ምንድን ነው አሁን ደግሞ Partner Track የሚባል ደግሞ የሆነ Netflix show ነበር እና let's collaborate አብረን እንስራ ምናምን ምናምን አለኝ። በቃ ሀሳብ አለ ወይ script አለ meeting እናድርግ አለኝ። ተገናኘን፣ አወራን። ምንድን ነው መስራት የምፈልገው?
ኦንላይን ማለት ነው።
ኦንላይን ማለት ነው።
ራሱ contact አደረገ።
ራሱ ግን መጀመሪያ እንዴት ግን ልንገራችሁ በደንብ እንደውም እኔ ዝም ብሎ ያው ብዙ contact በ online እንትን ብዙ contact የሚያደርጋል። ብዙ ጊዜ ደግሞ የሌላ ፊት አድርጎ ህንድ ነው contact የሚያደርግ scammer በጣም ህንድ next level። Anyways ግን በቃ የሆነ ስለ ቃል ብዙም እንትን ትርጉም አልሰጠሁትም ነበር እና contact አደረገኝ። Already በዚህ መሀል ያው ሌሎች ስራዎች እሰራለሁ የሆኑ ፕሮጀክቶች ሲመጡ ምናምን እንደዚህ አይነት ነገር እና meeting አልን፣ በ Zoom ተገናኘን። ምንድነው መስራት ምንድነው አሁን ምን አለ script አለ ወይ አለኝ ምናምን እንደዚህ ምንድነው አሁን ምሳሌ ልስራ ብትል መስራት የምትፈልገው script የትኛው ነው ምናምን አለኝ። Okay በቃ አብረን መስራት እንፈልጋለን ላክልኝ script ኡን አለኝ። ላኩለት ማለት ነው። አሁን at this moment ሌላ ደግሞ already ይሄ ነገር happen እያደረገ የሆነ ስራም እየሰራው ነበር። ጊዜ ነበረኝ። አሁን ቲክቶኩ ጋር ልመጣልህ ነው። ጊዜ ነበረኝ፣ ግን እኔ TikToker ሆናለሁ የሚል ምንም አይምሬ ውስጥ ሀሳብም ኖሮ አያውቅም። ቤት ደቅ ብዬ ምናምን ለምን የሆነ ነገር አልሰራም ምናምን እያልኩ እያሰብኩኝ ግን ተወው ምናምን እያልኩኝ በአጋጣሚ እንትና ሚስተር ቸኮላት ያወቀው ፌስቡክ ላይ እንተዋወቃለን።
ጓደኛው ነው የእሱ እኮ።
አዎ።
አብረው ቸኮሌት ይገምጣል።
ቸኮሌት ይገምጣሉ አይደል? ግን ያኔ ሱራፌል አለም ነው ስሙ። ሱራፌል አለም ነው። በፌስቡክ አውቀዋለሁ። እና በአጋጣሚ የሆነ ድሮ የሆነ post አለ አሁን ያለው content ውጭ መንገድ ላይ ሄዶ እንደዚህ እንትን እየገባ አይቼ ዲ ምናምን ደነገጥኩኝ። ነገር የሆነ odd ሆነብኝ። እንዴ ምናምን እንደዚህ ቲክቶክ ሰራ ይገርማል ምናምን ብዬ አሳቀኝ። ከዛ ምናሴ ደግሞ የሚባል ባለፈው የነገርኩ እሱ ደግሞ oldies music video ነው ምናምን ብሎ የሆነ ቪዲዮ አየኝ። ለምን አልጀመርም ምናምን ብዬ ዝም ብዬ የሆነ የማመር ሲርጋጋ አንድ ዘፈና መሬ መሬ
ስልተኛ
በቃ ለስራው አልኩኝ። ሰራሁት፣ ለቀኩት። 500 view ነው ምናምን ታየ አልኩኝ። እኔ 500 view አላውቅም በህይወቴ ምን እንደሆነ ራሱ ማለት ገጥሞኝ አያውቅም። እንዴ ይሄን ያህል እንደዚህ ምናምን። ከዛ ለምን አልኩኝና ደግሞ መነጽር አየሁኝና ለምን ይርዳው ጤናውን impersonation ለምን አልሰራም?
I think የመጀመሪያ ቪዲዮ ያየሁት ያንተን እሱን ነው።
ይርዳው ጤናው ምናምን ብዬ በቃ ምናምን ሰራሁት ማለት ነው። ከዛ ስሰራው ጥሩ ሄደ፣ ግን ያ ብዙ አይደለም የሚታየው ምናምን። ከዛ ግን በጣም interest አደረገኝ። Okay እዚህ መሀል story ልንገራችሁ። ከሰውየው ጋር contact ከመደራረጌ በፊት ሁለተኛ ፊልሜን ለመስራት በጣም struggle አድርጌ ነበር።
ፋይናንስ ለማግኘት። ምክንያቱም የተሳሳትኩት ስህተት አለ። እኔ chase ያደረግኩት ነገር ትክክል አልነበረም። ከዚህ በፊት ያው ሰዎቹ ናቸው ብዙውን ነገር የሚያደርጉት፣ ግን more ትኩረት ማድረግ የነበረብን ነገር ላይ ትኩረት ከማድረግ ይልቅ ሌላ ነገር ላይ ነው። አይ recognition ፌስቲቫል ምናምን ላይ ነበር እንትን ያደረግነው ትኩረት የተደረገው እና ፋይናንስ ለማስደረግ ተቸገርኩኝ። ነበሩ interested የነበሩ individuals ነበሩ። Even አንድ ትልቅ በደንብ እንዳልኩ circle የሚቀየራል እንዳልኩ ማለት ነው። በደንብ ጥሩ አቅም ያለው ኢትዮጵያ ውስጥ ጥሩ ሀብታም ከሚባሉ ምናምን ለምን አትሰራም እኛ ፋይናንስ እናድርግ ምናምን ምናምን ተብዬ ነበር። በጣም ጥሩ ብር ነው፣ ይሄን ያህል ሚሊዮን ብር እንደዚህ ምናምን ምናምን ብለውኝ ማለት ነው። ግን ያው ብዙ ጊዜ ወሬ ነው እዛ ይተውታል ምናምን በጣም ተቸግሬ ነበር። ከዛ በቃ ለምን ባለኝ ብር በላይ ብር አለኝ፣ ለምን በራሴ ብር ዝም ብዬ ለምን የሆነ low budget ነገር ለምን አልሰራም ብዬ ተነሳሁ።
ከቲክቶክ በፊት ነው ይሄ?
ከቲክቶክ በፊት ልክ ቲክቶኩ ልክ ተቀራራቢ ነው almost። እና ጀመርኩት ስራውን ለመስራት መነጋገር ጀመርኩኝና አንድ actor ለመምረጥ ምናምን በቃ እያየሁ እየሞካከርኩኝ ነበር፣ እየሰራው እየሄድኩኝ ምናምን ምን ያህል ባጀት ባወጣ ምናምን እና social media የሆነ interest አድርጎኝ ነበር አያለው ምናምን እና ደግሞ ማስታወቂያ ይሄን ያህል ይሰራሉ ምናምን የሚባል ነገር ትሰማለህ። Plus ደግሞ በጣም ሪቹ ገረመኝ። ዝም ብዬ አያለው የሰዎች ምናምን በራሴ አላየሁትም ግን በሌሎች ማለት ነው። እና ሀሳብ የነበረው more ከ social media ጋር related የሆነ አይነት ፊልም ለምን አልሰራም ማለት ፊልሙ በሰልፊ ሆኖ ግን ሰልፊና እንትን ድብልቅ ማለት ነው። Live መግባት አለው ፊልሙ ምናምን እንደዚህ አይነት ነገር ምናምን አሰብኩኝ ማለት ነው።
ቴክኒክ ማወቅህ በጣም story ውን እንድትዳፈር አድርጎሃል።
ምን ማወቅ?
ቴክኒክ edit ማድረግህ፣ ካሜራ መቅረጽህም ምናምኑ፣ ስለዚህ የሆነ technical የሆነ ነገር ለመስራት
ምንም አትቸገር። ያው already እውቀቱ ስላለ ምናምና ምንም ያው ፊልሙ አይደለም ከባዱ። ከዛ ግን እንደዚህ እንደዚህ አድርጌ ምንድነው ሀሳቤ ያው ሶስት part ነው ፊልሙ የሚኖረው፣ ግን የመጀመሪያው በነፃ ነው የሚለቀው። ተመልካች ጋር መድረስ ነው ያለበት። ይሄ በፊት ያልኩ መንገድ ልክ አይደለም። ይሄ ፌስቲቫል ምናምን ምናምን ተመልካች ጋር አይደለም የምትደርሰው፣ የሆኑ ሰዎች ጋር ነው የምትደርሰው። እነሱ recognition ይሰጠዋል። ከዛ በተረፈ ያን ያህል business wise ጠቃሚ አይደለም። እና እሱ ገባኝ፣ አየሁት ምናምን okay፣ ስለዚህ ምናምን ብዬ መጀመሪያ ፊልሙ በነፃ መውጣት አለበት የሚል እያልኩኝ እያሰብኩኝ ነበረ ስራውን ለመስራት። ከዛ ቲክቶክ ጀመርኩ። ይሄንን እያሰብኩኝ ሳየው ሪቹ አሪፍ ነው እንዴ፣ በቃ እኔ ራሱ እኮ ከታወቅ ፊልሙን እኮ በዚህም promote ማድረግ እችላለሁ ብዬ አሰብኩኝ። ግን በጣም ብዙ አይነት content ነው የሰራሁት። ማለት የሆነ specific አሁን ያለው style አልነበረም መጀመሪያ። እንደውም አንድ ያው ጢጥ ታደርገዋለህ፣ ግን ልናገረው ጢጥ መደረግ አለበት። ያው ግዴ ማድረጋችሁም አይቀርም ሲጀመር። የሆነ አንድ ቪዲዮ ሁሉ የሰራሁት አለ። አዲስን ታውቋታላችሁ ቲክቶክ ላይ የሆነች አለች ብቻ እና እንግዲህ ተዘጋጁ።
የቲክቶክ ዝነኞች
እንግዲህ ምን ትላለች? ምንድን ነው የሆነ ነገር ይሸተኛል ምናምን።
ቆይ አልጠበቅኩትም። አንዴ አንዴ መተንፈሻ ጊዜ ስጠኝ። እሺ።
እና ወሰድኩት እሱ ቪዲዮ እና የቴዲ አፍሮ ዘፈን አለ አይደል? ደግሞ ሌላ ትኩሳት ወገን ያለቀ በወሲብ ሰዓት ጨመርኩበት። አንድ ሰሞን trend ሆኖ ነበር እኮ እኔ ብዬው ለቅቄው ማለት ነው። እሱን ሁሉ ለቅቄያለሁ። ቲክቶክ ብዙ ነገር ነው የሞከርኩት። በቃ አሁን ሰው እንዴ ኧረ earphone አድርጉ በሉን እንጂ ምናምን የሚል ቪዲዮ ምንድነው simply መጀመሪያ እሷ ትመጣና ያው ሀሳቧ ሌላ ነው የእሷ የምታወራው፣ ግን እቺ part ተመቸ ምናምን ምናምን የሆነ ነገር
የሀኒ ደግሞ እንዲህ ማለት እኮ ነው የሚያስቀው።
እሺ።
አፋለኝ ብሎ
ሴትዮዋን
አለች እና አይቼ
ሀሜት የምታወራ ሴትዮ አለች። አይደል እንዴ?
ነው እኮ እሷ እኮ ይሄ ነው ስራዋ። በቃ ቁጭ ብላ እሷ ራሱ መልስ ሰጠች ታውቃለህ፣ በእኔ ቪዲዮ ምክንያት እንዴ እኔ ታጠቡ ባልኩኝ።
የሆነች ቡና በጀበና ምናምን አድርጋ።
እና አንዱ ደግሞ ቪዲዮ ሰራ። ምን አለ፣ አንተ ዝም ብለህ earphone አድርገህ አታርጉ እንትን አለ። ይሄንን ቪዲዮ ተመልከ፣ ይሄን ቪዲዮ የለቀቅከው ልጅ አለ መጣ ማለት ነው ቪዲዮ መጀመሪያ እና ምናምን የሚለው ነገር ተባለ። ከዛ በኋላ አንተ ዝም ብለህ ትለቀዋለህ እንደ earphone አድርጉ እንኳን አትልንም ምናምን አለ። እናንተም earphone አድርጉ መጨረሻ ላይ እሱም ቪዲዮም እኮ አሰምቶ እኮ ነው። እና አንተ ረፍ ምናምን እንደዚህ አትልቀቅ ምናምን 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 አለኝ። እና እንደዚህ አይነት ሁሉ ቪዲዮ ለቅቄያለሁ። ከዛ ግን መጀመሪያ ግን አሁን viral የወጣው ከዛ በፊት viral አልለውም 30,000 view viral ነው የሚባለው።
አዎ።
ያኔ viral
በመጠኑ አዎ።
የሆነ ኬኔዲ መንገሻና የሽመቤት ምናምን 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 ብዬ እሱን ክሊፑን ዝም ብዬ remake አይነት ነገር ምናምን ምናምን አድርጌ እሱን ሰራው፣ በደንብ ታይ። ከዛ ሰው ለሰው ደግሞ intro የለም ዲሪዲሪዲዲ ምናምን እና እሱ በደንብ ታይ።
Intro ዎቹ
Anyways ግን ይሄን እየሰራው ፊልሙን እየሄድኩበት ነበር እና በዚህ መሀል ምን ያጋጥመኛል? አንድ ሰውዬ ጋር አገናኛለሁ። Acting መስራት ፈልጋለሁ ብሎ ጭቅጭቅ የሚያደርገኛል እና ጥሩ position ላይ ያለ ምናምን በደንብ እንትን የሆነ ምንድን ነው የምትለው
ገንዘብ ያለው
አለው። ግን ምንድነው ሲጀመር ለ character ኡ ስለሚሆን ነው የጠራሁት። ከዛ ሳወራው ምን ስለው ምናምን እነ እንትና ምናምን ተብሎ ያው እንትኑ ስላለ ያው social life ም ትገናኛለህ እንዳልኩ እዚህ circle ውስጥ ስገባ ብዙ ነገሮች አሉ እና እንትና እኮ ሄደ እንደዚህ ምናምን እያልን እያወራ እና እንትና አላሉም እንደዚህ ምናምን እየተባለ ትንሽ ምን አለኝ፣ okay በፊልሙ ምን እንትን አድርጋለሁ፣ already ከእንትን company ጋር ተፈራርመናል ምናምን ምናምን ብዬ አወራሁት። የሆነ ሌላ ኦንዳ ሚዲያ የሚባል፣ አሁን ፈርሷል እሱ deal በእርግጥ፣ ኦንዳ ሚዲያ የሚባል company ነበር የቺሌ territory ን ለመግዛት የወሰነ ፊልሙን ማለት ነው። አሁን በዚህ ዓመት ፈረሰ። Actually ሳንስማማ ቀረን ማለት ነው። ምናምን እያልኩት እየነገርኩት ቢለኝ okay እኔ ፋይናንስ አመጣላለሁ ግን እነዚህን ሁለት መልእክቶች ፊልሙ ላይ አስገባልኝ ማለት ነው። እነዛ መልእክቶች ደግሞ አይሆኑም፣ ለእኔም አይሆኑም። ሲጀመር ያው እንዳልኩ ጥሩ እንትን ላይ ያለ ነገር ነው፣ connection በቃ ነገር ነው እና ደበረኝ ያኔ።
ለማህበረሰቡ ምን አይነት መልእክቶች ናቸው? Like, can we talk about it?
ስለ cobalt mining ነው። ፋይናንሱ የሚመጣው ከሆኑ ሰዎች እና እንደዛ አይነት ነገር ነው እና ስለ cobalt mining አይነት ነገር ነው ብቻ ባጭሩ። እንደዛ ሲለኝ ደበረኝ። በቃ እኔ አይ ምናምን፣ ምክንያቱም አሁን ይሄንን ትንሽ role ነው ፊልሙ ላይ የሚጫወተው ግን አሪፍ role ይሆነዋል። ግን ቢገባ ፊልሙን ሊቆጣጠርብኝ ነው አልኩ። አሁን ሊጨቀጨ ያስቸግረኛል በጣም እያልኩ አስታውሳለሁ። መገናኛ እንደዚህ walk እያልኩ በቃ እኔ ራሴን ማሳወቅ አለብኝ አልኩኝ። አንዴ ከታወቅክ እኮ በቃ ሁሉ ነገር ይከፈትልሃል። ሌላም አዳዲስ ሰው ማወቅ አለብኝ። ይሄ circle ጥሩ አይደለም ብዬ በቃ ቲክቶክ ላይ ይሄ ቲክቶክ እየሰራው ነው በደንብ መበርታት አለብኝ ብዬ ጨፈጨፍኩት ጨፈጨፍኩት። በቃ የተለያየ ምናምን ነገር ይሄ oldies music video በለው ምን በለው መራክን አልወድም ምናምን እያልኩ የሆነ ስልክ እያወራሽ ምናምን ቪዲዮ ሁሉ አለ ምናምን በቃ ቲክቶኩን በደንብ እንትን ማለት ጀመርኩ። በጣም አሪፍ ሄደ እና በቃ ከዛ ግን እየሰራሁት ፊልሙን መተው ጀመርኩኝ። በቃ እንዴ ቲክቶክ ተመቸኝ፣ ምስጥ ያደርግሃል ማለት ነው። እንዴ በቃ ደግሞ ዝናም ስትመጣ ምናምን contact ሰውም contact ያደርግሃል ምናምን ምናምን በቃ ምናምን አልኩኝ። ቲክቶክ በቃ ቀጥልበታለሁ እያልኩኝ መሀል ላይ ምን ይሆናል ያኔ script የላኩለት ሰውዬ የለም contact አደረጉኝ ማለት ነው። በዛ ምክንያት ድጋሚ ቲክቶክ አቆምኩ። Busy አደረገኝ። Develop መደረግ የነበረበት ነገር ነበረ ምናምን ምናምን እየሰራን እየሰራው ረጅም ጊዜ አቋርጬ ነበር ቲክቶክ። Actually እኔ በጣም actively አልሰራውም። ድጋሚ አቋረጥኩኝ። እዛ አቋርጬ ከዛ እሱን ሄድንበት በጣም busy ያደረግ ነበር ስራው። ምክንያቱም already በቃ ፕሮጀክቱን ለመስራት ያው simply basically ኢትዮጵያ ውስጥ አይደለም የሚሰራው ስራው፣ አሜሪካን ሀገር ነው፣ በእንግሊዝኛ ነው የሚሰራው። በቃ normally እንደ ሆሊውድ ፊልም ነው pitch የሚደረገው ሀሳቡም ማለት ነው። እና actor ኦች እና እንደውም የሚያስቅ actor ምረጥ አለኝ። እኔ actor በጀት ምናምን ምን ችግር አንተ ምናምን ማንን ነው መርጠው? በቃ የምታውቀውን የሆነ አንድ የሆሊውድ actor ምረጥ አለኝ። እንትኑ ላይ የሚገባ ማለት ነው፣ proposal ኡ ላይ የሚገባ pitch deck የሚባል ነገር አለ ታውቁ ከሆነ። እና አስገባ እንዴ ምናምን በቃ የማውቀውን ታዋቂ ሰው ፊልም ላይ እንዲህ የምታየው ምናምን አስገባውኝ ምናምን ነገር። ከዛ እሱን እየሰራን እያለ ምን ይሆንልሃል? በቃ already pitch ልናደርገው የመጀመሪያ phase work ልንሰራ ነበር። የ proof of work የሚባላል፣ proof of concept የሚባላል። የ proof of concept ስራ ልንሰራ already finance ኡ ሊመጣ development fund እንዴት መሰለ፣ basically የ development fund ከኔትፍሊክስ ነበረ ሊመጣ የነበረው እና እነሱ ምንድን ነው ያደረጉት? Simply የእኔ ፕሮጀክት ብቻ አይደለም የነበረው፣ ሌሎችም ሀሳቦች ወስደው ነበር ወደ ስምንት የሚሆኑ ፊልሞች ማለት ነው። እና የእኔ አንዱ ነው ከዛ መካከል። እና ይሄ ነገር happen እያደረገ writers and actors strike happen አደረገ ማለት ነው። ያው ሰምታችኋል ዜና ላይ። በቃ እንዳለ ኢንዱስትሪው ተቃራኒ መንገድ ሄደ። ለ development fund የነበረው በአጠቃላይ ደረቀ። ምክንያቱም ምንም ልሰራ አትችልም። እነሱ strike አደረጉ ማለት ምን እንደሚሆን ኢንዱስትሪው አታውቅም። ለ development fund የነበረውም ተወ ቀረ ምናምን ምናምን። በቃ ፕሮጀክቱ ልክ ሊሰራ even ኒውዮርክ ነው base ያደረጉት company ያቸው፣ እዛ ሊሄድ ምናምን already በቃ ተዘጋጅ እናንተ ብዬ በዛ ምክንያት ቀረ ማለት ነው። ምን ትፋጠጠኛለህ?
አሁንም ሌላ ትኩሳት ብዬ እኮ ልዘፈን እኮ ነው የቴዲ አፍሮ ዘፈን እ?
ምን ትፋጠጠኛለህ? በጣም አሪፍ ነው። ማለት ዝም ብለህ story ውን ራሱ እዚህ መድረስ እና ትልቅ ከሆነ ፕሮዲውሰር ጋር ማውራት ከዛ imagine የምታደርገው dream ትልቅ ነው በጣም እና እንደዚህ እንትና እና እንትና ተበጣበጡ ብለህ የምታቆመው አይደለም። እንትኑ frustration ኑን መቻል፣ ከዛ ቀጥሎ ደግሞ ወደ ሌላ ፕሮጀክት ለመሄድ ማሰብ በጣም
አይ ከባድ ነው። እኔ ልንገራ፣ ያው እውነት ለመናገር ብዙ ነገር ከዛ በፊት ስለገጠመኝ ያን ያህል affect አላደረገኝም። በቃ ምንም የሆነ እንትን አልኩኝ። አይ እኔ ካሁን በኋላ ምን አዳርቀኝ ምናምን ብያለሁ። Honestly ነው የምነግርህ። ምን አጨናነቀኝ። አሁንም እንደዛ ነው የምለው። Actually ምንም እኔም አሁን ካሁን በኋላ በእንደዚህ አይነት ምክንያት ይሄን ነገር achieve አደርጋለሁ ፊልም እንደዚህ ምናምን አልልም። በቃ ከመጣ ይመጣል፣ በራሱ ጊዜ በመጣ ጊዜ ይመጣል። ያን ያህል የምጨናነቅበት ነገር የለም። Anyways ምን ሆነ ግን በዚህ መሀልም ደግሞ ሌላ ፕሮዲውሰር ደግሞ መጣች፣ contact አደረገች እና ፊልምህን ከሆነ ፌስቲቫል አይቼው በቃ ምናምን ወድጄው contact ን ፈልጌ ነው ያገኘሁት አለች። ያው እና okay already ከነዛ ሰዎች ጋር ደግሞ እንዳልኩ ከቺሊዎቹ ጋር መራራቅ ጀምረናል። በቃ ማለት በመጥፎ አይደለም፣ በቃ በቢዝነስ እንትን መግባባት አልቻልንም። ምንም ሳንጣላ ነው በቃ አብረን እናወራለን አሁንም ምናምን፣ ግን በቃ ስራ ግን አብረን አንሰራም ተባብለን፣ ምክንያቱም በቃ እነሱ በጣም old school ነው ቴክኒካቸው። ምንም ከአሁን ካለው ነገር ጋር በቃ adapt ሊያደርጉ አልቻሉም።
አይገናኝም።
Plus በቃ የሆነ በቃ adapt ማድረግ አልቻሉም። እኔ አልገባኝም ለምን እንደሆነ። ምክንያቱም already ኢንዱስትሪው ተቀይሯል። የዓለም ላይ ያለው የፊልም ኢንዱስትሪ how consumption ተቀይሯል በብዙ መንገድ ማለት ነው። እና ሊረዱኝ አልቻሉም። በጣም በማይሆን መንገድ ዝም ብሎ ሲሄድ አይ በቃ ምናምን ብዬ የተውኩት በቃ ምናምን፣ ግን ያው ምንም ሳትጋጭ ነው፣ ምንም ግጭት የለንም። ከዛ ምን መጣ፣ የሆነ አንድ ፕሮዲውሰር መጣች። Legendary TV የሚባል ታውቃለህ? ወይም Legendary Films Dune ምናምን ምናምን
እንዴ
እዛ የምትሰራ አለች እና እንደዚህ አይቼው ምናምን እንደዚህ ምናምን እና አብረን እንስራ አለችኝ። Already እኔ ከእነሱ ጋር contact ስላደረኩ ከእነሱ ጋር ስራ ጀምሬያለሁ። Already በመሀል ነው ከእነሱ fail ከማድረጉ በፊት በመሀል ከእነሱ ጋር ጀምሬያለሁ እንደዚህ እንደዚህ እና ምናምን እንደዚህ አልኳት። Okay በቃ የሆነ ሌላም ነገር ካለ ምናምን በቃ ካለህ እንስራ፣ already I'm open አለችኝ። ከዛ ድንገት እያወራን እኔ ይሄን ፊልሜን እኮ በእንግሊዝኛ እኮ adapt ማድረግ እፈልጋለሁ አልኳት። በቃ እሱን ነው የምንሰራው አለች።
ኦ፣ ለቺሊዎቹ የተሰራው ማለት?
አዎ፣ ወደ እንግሊዝኛ adapt በእንግሊዝኛ ማስራት እፈልጋለሁ ስላት ድጋሚ መስራት ማለት ነው፣ dubbing አይደለም። በቃ አሪፍ ሀሳብ ነው፣ እንደውም እሱ ነው የምንሰራው፣ እንስማማ፣ እንፈራረም ተባባልን። ከእሷ ጋር already ተፈራርመን ተስማምተናል። አሁን ኮንትራቱ ያልቃል ከ October ላይ እንደገና ይራዘማል ማለት ነው ተጨማሪ እና anyways እሱም happen አድርጎ ነበር። ግን ይሄ ያልኩ
እሱ በምን ምክንያት fail አደረገ? ይሄ ከልጅ ጋር እሱማ
አላረገም።
የቺሊው ፕሮጀክት እንትኑ ማለቅ አለበት አይደል? የተፈራረምከው ማለቅ አለበት።
Optioning የሚባል ነገር አለ። Optioning ማለት አሁን producer ለ producer መብት ትሰጣለህ። ማራዘም ከፈለገ ይከፍልሃል ማለት ነው። በየአመቱ በየአመቱ የሚከፍል fee አለ። አንቺ ታውቂያለሽ ማለት ነው። አዎ አለች በአንዴ።
ሉና by the way ውጭ ሀገር እንትን ተወዳድራለች በ short film ምናምን ነገር ታውቋለች።
ስለዚህ ታውቃለች።
ፌስቲቫል ላይ ምናምን ያለው ነገር።
የት
እና short film ሰርተሻል እንዴ?
Smart film ተወዳድሬያለሁ ሁለቴ።
ሰርተሽ ፊልም short film ተይ እንጂ።
እውነት።
Anyways optioning ማለት ያው ምንድነው ለፕሮዲውሰር መብት ነው የምትሰጠው። ምንድነው እሱ ራሱ produce እንዲያደርግ መብት ትሰጠዋለህ። እሱ ፋይናንሱን አምጥቶ ማሰራት የእሱ ፋንታ ነው። ማሰራት የሚፈልግ ከሆነ ምሳሌ optioning ገንዘብ ይከፍልሃል። Specific መብቱና exclusivity ለእሱ ነው ምሳሌ ለሌላ ፕሮዲውሰር መስጠት አትችልም። እና እሱ ገና ነው። አሁን October ላይ ያልቃል። እና anyways ያልኳችሁ ነገር fail ምናምን ነገር ሲያደርግ መልሼ ቲክቶክ ደግሞ ጀመርኩ ማለት ነው። እና ያኔ ነው ይሄ ሰይፉ ጨንገር ምናምን ምናምን የመጣው ከዛ በኋላ ነው።
ሰይፉ ጨንገር ምናምን ነገር
ይሄ መቅኔ ጠጪ ምናምን ምናምን እያልኩኝ ምናምን ከዛ በኋላ ነው የመጣው እና almost ባለፈው አመት ክረምት ማለት ነው እንደዛ ነበረ። ከዛ ሳስበው ለምን why don't I start ደግሞ ዩቲዩብ አልኩኝ። አሁን እናንተ የምታዩት አሁን የቴሌግራም ላይ ያያችሁት ለምን እንግሊዝኛ content ለምን አልሰራም ምናምናም ብዬ ይሄንን ደግሞ content ጀመርኩኝ ማለት ነው። እሱን እየሰራው ብዙም ቲክቶክ እየሰራው አልነበረም። ከዛ ነው እሱን ሰርቼ ደግሞ ወደዚህ የተመለስኩት ማለት ነው። እና እንዳልኩ ይሄ ያልኩ ፕሮጀክት ongoing ነው። ያሁን የፊልሙን adaptation ማን ነው በ English adaptation ongoing ነው። ባለፈው meeting ነበረን። ይህን ይመስላል ህይወት ታሪኬ።
ከ3 ሳምንት በኋላ ያልከንስ?
በቃ ይወጣል። Tubi ላይ ገብታችሁ በ VPN ማየት ነው።
ይሄኛው የቺሊውን ፊልም?
የቺሊውን ማለት በአማርኛ ነው የተሰራው። Super ነው። Actually Tubi ላይ ብቻ አይደለም፣ ሌሎች አሜሪካ ደግሞ Roku ቻናሎች ላይም ይመጣል በቅርቡ ማለት ነው።
ስለዚህ ዝነኛ ነህ ከ2 ሳምንት በኋላ።
ያው ምንም አይ፣
Internationally ዝነኛ
Actually እዚህ ነው የማይታወቀው መሰለኝ።
እዚህ አይታወቅም። አይ already አሁን ጉግል ብታደርግ እኮ ስለ ፊልሙ አለ፣ ምንም በደንብ ታገኛለህ። የተለያዩ ይሄ article ኦች ምናምን ምናምን ታገኛለህ። እና እንደዛ ነው። ምናልባት አሁን አንድ ፕሮጀክት ልንሰራ እንችላለን እዚሁ ሀገር ውስጥ ጥሩ በጀት ያለው ምናምን አንድ ፊልም ልንሰራ እንችላለን። ግን I don't know for sure.
Okay፣ ናቲን cast አደርገዋለሁ ብለህ ባለፈው ያናገርከኝ ማለት ነው።
ብያለሁ እንዴ?
በህልሜ መሰለኝ።
በዚህ በ55 ዓመት የስራ ልምድህ
ቼ
ያስብላል።
ቼ አሁን የውስጤን የተናገርክልኝ።
የ11ኛ ክፍል ራሱ የሆነ የሆነ ጊዜ
ኧረ
11ና 10 ዓመት እኮ ነው።
11ኛ ክፍል ማለት ነው። እንዲህ ግማሹ ነው ለብቻው።
So ምን ትላለህ ለ youngster ኦች?
አዳዲስ ላይ ምን በምን አይነት angle ማለት?
ከሙያህ አንጻር ካሳለፍከው ነገር አንጻር።
አዎ፣ ማለት social media ውን ተጠቀሙት ነው እኔ የምለው።
Dream ኣቸውን follow እንዲያደርጉ ምናምን።
አዎ፣ ማለት ይኸውልህ dream ኣቸውን follow፣ በቃ ደስ ያላቸውን ያርጉ፣ የወደዱትን ነገር ያርጉ። ነገር ግን ደግሞ የወደዱትን ነገር ያርጉ ማለት እበራለሁ ብለህ ደግሞ አትበርም። Reality ም ጋር ደግሞ መተያየት አለብህ። ማለት ከ reality ጋር መጋጨት የለብህም። ያለህን ሁኔታ መቀበል አለብህ። Control የማታደርገውን ነገር ደግሞ control ለማድረግ አለመሞከር። ግን እንዳልኩ ተስፋ መቁረጥ የሚባል ነገር ግን መኖር የለበት። ተስፋ ቆረጥክ ማለት ሞትክ ማለት ነው። ለእኔ የእኔ opinion እንደዛ ነው። ተስፋ መቁረጥ የሚባል ግን ተስፋ መቁረጥ ማለት ደግሞ adapt አለማድረግ ዋናው adapt አለማድረግ ማለት አይደለም። በህይወት adapt ማድረግ አለብህ። በየጊዜው መማር አለብህ። ራስን ማስተማር አለብህ። ራስን መቀየር አለብህ። ራስን ካልቀየርክ መቼም አታድግም። ከዘመኑ ጋር አብረህ ካልተቀየርክ መቼም አታድግም። እና እኔ የምለው ምንድን ነው፣ የምትወዱትን ነገር አድርጉ። በቃ ደስ ያላችሁን ነገር፣ የምትወዱትን ካልሆነ አታርጉት። ለምን ታደርጋለህ? ለምን ትኖራለህ? የህይወት ትርጉሙ ምንድን ነው? እዚህ ዓለም ላይ ያለበት ምክንያት፣ የምትኖርበት ምክንያት ሌላ አይደለም። ዝም ብለህ for the sake of ዝም ብለህ survival ከሆነ ምንም survival ምግብ መብላት መተኛት ነው። ሌላ ምን አለው? የምትፈልገውን ነገር ለማድረግ ሞክር። አንቺም ሞክሪ ትያለሽ እዚህ።
አሁን ባልከው ነገር ከብዙ የኢትዮጵያ ወላጆች ጋር እንደምትጣላ እያወቅህ የምትፈልገው ልጄ መጥቶ የምትፈልገውን ነገር አድርግ ይለዋል።
በቃ የራሳቸው
እኔ ምናምን።
አዎ፣ የአንተ እናትና አባት እዚህ አሁን የቺሊዎቹ ጋር ሲመጡ ምናምን
እንዴ ተጋብዞ ምናምን በደንብ እንዴ ደስ ነው ያላቸው። እንዴ mother ማ ሙርት ይዝላለች፣ ፈረንጅ ጨበጥኩ በቃ ምናምን አምባሳደር የጨበጥኩ ሰው ነኝ ምናምን ትላለች እሱ እና ያው ደስ ይላቸዋል። እንትና ይሄ ምንድነው የምትለው ደስተኞች ናቸው። በጣም ይኮሩብሃል ምናምን ምናምን። ግን የተለየ ይሄ ምንድነው የምትለው እንትን የለም። ይሄ pamper የሚያደርጉ ነገር የለም። በቃ normally ስለምንተዋወቅም ነው፣ ኢንጂነር በመሆን ሳይሆን ምንም ቀረቤታ ስላለን።
ኢንጂነር ብትሆን ነው።
አሁን ምሳሌ እንዴት መሰለህ፣ አሁን ለሌላ ሰው የሆነ ብርቅ ነገር መስሎት journey ውን ስለሚያውቁት እነሱ ለእነሱ ብዙ እንትን አይደለም። ግን
Actually አዎ።
ግን ያው በቃ ይኮራሉ፣ ደስ ይላቸዋል ምናምን።
እኔ have question። ምንድነው በጣም እንዲሁም ከገረመኝ ነገር ውስጥ አንዱ የውጭ ሀገር እንትኖች ማለት ነው like producer ኦች ወይ እዛ ውስጥ የሚሰሩ ምናምን ነገር like ከፌስቲቫል ምናምን ነገር like አዳዲስ idea ይፈልጋሉ። እዚህ ሀገር ተጠይቀህ ታውቃለህ ወይ? በእንደዚህ አይነት መልኩ ከፌስቲቫል አይተው ወይ ደግሞ ያን super ኖን አይተው ምናምን ነገር ማለት ነው like መጥተው እንትን ብለዋል?
አልኩ እኮ፣ አሁን ምሳሌ ባለሀብቶች ነበሩ contact፣ well technically መጀመሪያ የብራዚል አምባሳደር ፋይናንስ እናድርግ ፊልም ስራ አሉኝ። ማለት እኔ ምንም ሳልላቸው ለብሮ ማሰራው ቀጣይ አሉኝ። አይ ፋይናንስ ያስፈልጋል ምናምን ስላቸው እዚሁ ማለት እዚህ እየነበሩ እኮ ነው።
እዚህ ሀገር ስራ ነው ያሉ?
ሄዱ።
No እዚህ ሀገር ስልህ አሁን የኢትዮጵያ movie industry ለማለት ነው። ተረድተኸኛል?
ባለሙያዎች እዚህ ያሉ።
ባለሙያው ማቶ ምንም ዞር ብሎ የማያይም፣ credit ን መስጠት አይፈልግም፣ አይወድህም። ብዙ ብዙ ነገር አለ።
አይወድህም ማለት?
በቃ ደስ አይላቸውም ማለት ያውቃሉ እኮ እንተዋወቃለን ብዙዎቹ ጋር፣ ግን ደስ አይላቸውም። ገብቶሃል አይደለም? የሆነ ለአንተ የሆነ credit መስጠት አይፈልጉም። እኔ ብዙ ነገር break አድርጌያለሁ። በ confidence የምናገረው ለኢትዮጵያ ፊልም ብዙ ነገር ብዙ barrier ኦችን break አድርጌያለሁ ብዬ አምናለሁ። በብዙ መንገድ international recognition ብቻ አይደለም፣ at least ለመሸጥ ለሌሎች ይሄ በ territory ደረጃ እንኳን ለመሸጥ የተሞከረ ፊልም ነው ማለት በ low budget ተሰርቶ ለዛውም ማለት ነው። እና ይህ ትልቅ barrier ነው። Already ኢንዱስትሪውንም እንድረዳው በደንብ አድርጎኛል። How it works, how you sell your film፣ እንዴት አድርገህ ነው sell የምታደርገው፣ ምን ማድረግ ነው ያለብህ፣ ምንድነው በቃ በአጠቃላይ ኢንዱስትሪው እንዴት አድርጎ fix እንደሚደረግ እኔ አሁን መልሱን አውቀዋለሁ። ምንም complicated አይደለም መልሱ። እና ብዙዎቹ ደስ አይላቸውም፣ credit ን መስጠት አይፈልጉም። ግን በዚህ አጋጣሚ ግን እንትናም መጥቶ ነበር፣ የፊልም የ screening ጊዜ ኩባይ መጥቶ ነበረ። እሱም ነበረ ምናምን። ያው እሱ በደንብ ነግሮኛልም ራሱ አንተ ምናምን እንዳታብጠልኝ እንዳታብጥ ትልቅ ቦታ ትደርሳለህ አይነት ነገር ምናምን ብሎኛል። ግን ብዙዎቹ ግን ደስ አይላቸው። በቃ እንዴት ብዬ ልንገርህ፣ በቃ ይገባሃል ሀሳቡ ማለት። ከዛ በተረፈ አይገባቸውም። አሁን የኔን ፊልም ብታየው ለኢትዮጵያ ፊልም ሰሪ የምሬን እኮ ነው። አይ ለኢትዮጵያ ብቻ ሳይሆን ውጭ ሀገር weird ነው ነው የሚባለው። ይኸውልህ።
የእንትን እኮ ነው የምትጠቀመው technique፣ storytelling system ኦቹ ምናምን
እሺ።
ወጣ ያለ ስለሆነ አሁን የኔ art house አይነት የምትለው አይነት ፊልም ነው። ይሄ action ምናምን እንደዚህ አይደለም። More dialogue heavy ነው ምናምን፣ በጣም limited location ላይ ነው የሰራሁት ምናምን እንደዚህ አይነት ነገር እና more complicated ነው። Story ም ደግሞ ማለት unravel ለማድረግ ደጋግመህ ማየት አለብህ። ብዙዎቹን plot line ኦች ምንድን ነው የዚህ ትርጉሙ ምናምን የሚለው ነገር።
ቅድም Inception ን እኮ ምሳሌ ሲሰጥ
You can guess.
ምክንያቱም Inception ን በጣም ደጋግመ ደጋግመ ካላየኸው
አዎ። አሁን ይሄ ፊልሙ non linear ም ነው storytelling፣ ወደኋላ ወደፊት ይላል። Plus ደግሞ concept ኦቹ ትንሽ ከበድ ይላሉ understand ለማድረግ ማለት ነው። እና በዛም angle plus ደግሞ እዚህም ሀገር ብዙ አልታየም፣ አላሳየም። ሁለት ጊዜ ነው የታየው። በቃ ከዛ ውጭ አልታየም።
ሲኒማ ላይ?
ሲኒማም ሶስት ጊዜ፣ ይቅርታ፣ እንትን አሊያንስ ፍራንሲስም ታይቶ ነበር፣ ረስቸው። አሊያንስ ፍራንሲስም ታይቶ ነበር። ሲኒማ ሳይሆን እንዲህ በ event። እኔ እዚህ ሲኒማውን chase የማድረግ ፍላጎት አልነበረኝም። More ሀሳቤ እኔ internationally ነገሮቹ እንዳልኩ መሰረቱ እንዳልኩ contact መፍጠር ነበረ። Contact ፈጥሬ contact እንኳ ከመፍጠር ነው በተጨማሪ ፊልሙ ከተሸጠ ደግሞ እሰየው በሚል ነበር የተንቀሳቀስኩት ማለት ነው። እና ፕሮዲውሰሮች ሳይሆኑ more ማቃቸው contact በ connection የነበሩ ባለሀብቶች ምናምን approach አድርገውኛል። ግን even በቃ እንዴ በቃ ምናምን አንዳንዴ የሚማረር አለ በኢትዮጵያ ፊልም ምናምን፣ ግን አይዘልቅም አይሆንም እንጂ approach ያደረጉኝ ሰዎች አሉ።
አይ እኔ አንተ በሆነ አሁን ለምሳሌ
ግን ፌስቲቫል ደግሞ ላልከው ደግሞ እንደዛ እንዳይመስል ብዙ ልዩነት የለውም። By the way እዚህ አቅም ስለሌለ ነው እንጂ እዛም ቢሆን ያን ያህል ይሄ የጥበብ idea ምናምን ተብሎ አይፈለግም። በዋናነት አንተ audience አለ የለም ነው፣ ተመልካች አለ ወይ ነው የምትጠየቀው። እንዴት ነው ፊልሙ market የምታደርገው? ገብቶሃል አይደለም? እንጂ idea በጣም rare case ነው፣ ሊገጥም ይችላል። ነገር ግን በጣም rare ነው።
Okay፣ የሆነ ጥያቄ እየጠየኩህ ካሜራ አቋረጠኝ።
Yes፣ አሁን ሰዎች ይህን ሲያዩ ብዙ ደቂቃ ቆይተን ነው እሺ የገባ ነው። ቆሎ በልተን።
የምታውቁት ነው። Anyways ምንድነው የእኔ ጥያቄ የነበረው ባጭሩ ፊልሜ እንደዛ internationally recognized ሆኖ ማለት ነው እዚህ ደግሞ recognized እንዲሆን እፈልጋለሁ። በአንተ sense ማለት ነው like እንዴት ነው like ስለዚህ ነገር የምታስበው?
International ነው የሚጠቅመው። እኔ አሁንም ቢሆን ለማንም የምመክረው Money wise ም እኔ እንጃ፣ እኔ የዚህን ሀገር recognition ይቅርታ አድርግልኝ፣ ምን what is the point of the recognition?
Money wise።
Community ውን ከመያዝ አንጻርስ?
እኔ ልንገርሽ፣ እኔ investor ካለኝ አንድ investor ማግኘት ከቻልኩኝ ግዴታ እነሱ አያስፈልጉኝም። ፕሮዲሰር እኮ ፊልም ፕሮዲሰሮች እኮ ያን ያህል ፊልም produce ለማድረግ እየፈለጉ የሚሉ ይመስላችኋል? አይደለም፣ እንደዛ አይደለም። በተቻለ መጠን እነሱ የሚሞክሩት በቃ ምን አዲስ የቢዝነስ እንትን አለ፣ ምን ያዋጣል ምናምን ነው እንጂ ይሄ idea ሲያነፈንፉ ቢታይም ያን ያህል ለውጥ አያመጣም። እውነቱን ልንገርህ፣ የፋይናንስ የሚያደርግ ምናምን እንደዚህ ፊልም ፕሮዲሰር ነው እውነትን ለመናገር ያን ያህልም አቅም የላቸውም። እኔም ራሴም እኮ produce እነሱ ማድረግ በሚችሉት ራሴም produce ማድረግ እችላለሁ። አሁን እኔ produce የማላደርግበት ምክንያት it doesn't make business sense ለእኔ በዛ level ፊልምን produce ማድረግ just ሰራው ለማለት ካልሆነ በስተቀረ business wise make sense አያደርግም ነው እንጂ እኔም በራሴ አቅም እኮ ፊልም produce ማድረግ እችላለሁ። እሱ ችግር የለውም። ነገር ግን ሰርተኸው መሸጥ አለብህ። How do you sell it የሚለው ነገር በደንብ አድርገህ ማሰብ አለብህ። Sell ማታደርገው ከሆነ ገንዘብን spend አድርገህ ዝም ብለህ recognition ብቻ አግኝተህ መቀመጥ ጥቅም የለውም።
Sometimes for the sake of storytelling አይደረግም።
የሀገር ሰው
Storytelling አሁን ዝም ብለህ ማለት ነው like I just want ይሄ ማህበረሰብ የሆነ ነገር እንዲያይ ብለህ ማለት ነው።
ይኖር ይሆናል። ይኖር ይሆናል። እኔ አልገጠመኝም። እንግዲህ እውነት ለመናገር በ contact level ከብዙ ሰዎች ጋር ተገናኝቻለሁ። በፕሮጀክት ግዴታ ፕሮዲውሰር ፊልም ፕሮዲውሰር ላይሆን ይችላል። Even ፊልምን ያየ ያደነቀም ምና offer ያደረጉ ማለት ብዙ ሚሊዮን ብር offer የተደረግኩትም አለ። ማለት በደንብ በቃ ትልቅ ነገር እንስራ ምናምን ተብሎ ግን ያው በቃ ብዙ ጊዜ ለአፍ ነው የሚባለው በቃ ወይ ደግሞ እንዲለመኑ ይፈልጋሉ። እኔ ደግሞ ያ አይነት ባህሪ የለኝም ምናምን እና እሱ አይደለም ችግሩ ለእኔ። አሁን ምሳሌ የ contact ወይ የ offer ምናምን ችግር አይደለም። Already አግኝቼዋል ማለት recognition ካልከኝ ነገር ጋር ማለት ነው። Already ማንም እኔ እውነቱን ልንገርህ ብዙ ኢትዮጵያ film maker ሊያገኝ የማይችለውን እድል እኔ አግኝቻለሁ ብዬ አምናለሁ። ማንም የሚቋምጥለት አይነት ነገር እድል ማለት ነው። በጣም ብዙ ጥሩ ማለት ብዙ ነገር ሊያግዙ የሚችሉ ብዙ ስራዎችን ሊያሰሩ የሚችሉ ሰዎች ጋር ተገናኝቻለሁ በዚህ ፊልም ምክንያት። እና እሱ አይደለም የኔ አሁን የቸገረኝ፣ እሱ አይደለም ዋናው problem። Does it make business sense ነው። እኔ አሁን ምሳሌ በ600,000 ብር ፊልም ብትሰራ ብጠይቀኝ does it make sense ብትለኝ It doesn't make sense ነው የምልህ። How are you going to promote it film? እንዴት አድርገህ ነው promote የምታደርገው? Marketing ገንዘብ ያስፈልጋል። Compete የምታደርገው ከ international market ጋር ነው እና እንዴት አድርገህ ነው sell አድርገህ ገንዘብ መመለስ የምትችለው ላይ ነው የኔ ጥያቄው። እና I know the answer፣ ምን ያህል ገንዘብ እንደሚያስፈልግ፣ ስራ ሰርተህ profitable መሆን የምትችልበት መንገድ I know the thing፣ ምን ማድረግ እንዳለብህ። አሁን በቀላሉ ስለ አንተ አሁን ፊልም ሙያ ውስጥ ነበርክ ነው፣ አሁንም ነህ ብዬ እገምታለሁ። ስለ ፊልም market ታውቃለህ? ምን ታውቃለህ?
የኢትዮጵያዎቹ?
No, ፊልም market ስለሚባል ነገር።
ምን መሰለህ፣ አሁን እዚህ እኛ ያሳለፍንባቸው አሁንም የምንሰራባቸው መንገዶች የተለመዱ ናቸው። በተቻለ መጠን በጀትህን ዝቅ አድርገህ ሰርተህ አገር ውስጥ ባሉ ሲኒማ ቤቶች ፊልምህን ታሳያለህ። እንደው በጣም በቃ አሁን እንደ አዲስ market የሚታየው ዩቲዩብ ነው። ዩቲዩብ ላይ ታሳየዋለህ። ከዛ በኋላ ቴሌቪዥኖቹ ላይ ታሳየዋለህ።
ፊልም market እሱ አይደለም ልል የፈለግኩት፣ እንትን የፊልም የምታሳይበት መንገድ ሳይሆን ያው ገብቶ የጠየቅኩም ያው ብዙ ሰው እንደማያውቅ ስለማቅ ነው። ብዙ almost አብዛኛው ሰው አያውቅም። ፊልም እንዴት ነው ምሳሌ ፊልምን ሰራ እንዴት ነው የምትሸጠው? አሁን international ልሸጥ ብትል የት ሄደህ ነው የምትሸጠው? አያውቅም ሰው። ግን ማድረግ የሚቻል ነገር ነው። አሁን simply ፊልም market የሚባሉ በአመት የሚካሄዱ ብዙ event ኦች አሉ። በየአመቱ ነው የምልህ። ፊልም የሚሸጠው deal buyer ና seller የሚገናኙ ፊልም market ኦች፣ ለምሳሌ Marché du Film የሚባል አለ። በካን አሁን ምሳሌ ፊልም ያሳያሉ። ከፊልሙ ጀርባ አንቺ I think film market ታውቂያለሽ? አይ ፊልም ውጭ ሀገር ፌስቲቫል ስለላክሽ ካወቅሽ ብዬ ነው። Anyways አሁን ካን ፊልም ፌስቲቫል አለ። ካን ፊልም ፌስቲቫል ፊልሞችን ነው የሚያሳየው። የቢዝነስ ቦታ አይደለም። Just celebrating art ነው በዋናነት። ምናልባት distributor ልታገኝ ትችላለህ። በዋናነት ግን ቢዝነሱ happen የሚያደርገው ፊልም market ኦቹ ላይ ነው። ፊልም market ማለት ፊልሞች buyer ና seller፣ distributor የሚገናኝበት ቦታ ነው። ዓለም ላይ ይሄ የቃና ፊልም የምትለው የሚመጣው ኢትዮጵያ፣ ሌላ ሀገር በትርጉም የሚመጣው በዛ አይነት መንገድ ነው፣ በፊልም market ነው። ወይም ደግሞ ምሳሌ already film market ላይ ገብተህ ደንበኛ ካፈራ በተለያዩ territory ዎች፣ አሁን ምሳሌ እዛ ጋር የሚመጡት distributor ኦች በተለያየ territory በተለያየ አይነት form of media ነው የሚመጡት። ከእነሱ ጋር መገናኘት መቻል አለብህ። እነሱ ጋር ነው pitch የምታደርገው ሀሳብ ፊልምን የምታቀርብላቸው እነሱ ናቸው የሚገዙ። እና አሁን ይሄንን ነገር ብዙ ሰው አያውቅም። ፊልም ሰሪ film market ታውቃለህ ምን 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 ይላል፣ አያውቀውም። ሰው ምሳሌ ውጭ ሀገር ሲባል ፌስቲቫል ነው የሚመጣለት። ፌስቲቫል ጥሩ ነው፣ ምንም አይከፋ ለክፉ አይሰጥም። ግን ያን ያህል business wise አይጠቅምም። Business wise የሚጠቅም film market ላይ መሄድ ነው። ፊልም market ኦች ላይ ደግሞ ማንኛውም ሰው መሄድ ይችላል። አንተ ፊልም ሰሪ ነህ አይደለም፣ accreditation ገንዘብ ትከፍላለህ፣ spot ይሰጣል፣ መሸጥ ትችላለህ ፊልምህን ማለት ነው። እና ይሄ አይታወቅም። እኔ ግን አሁን ይህንን አውቃለሁ በጊዜ ሂደት ስለተረዳሁት how does ፊልም እንዴት ነው sell የሚደረገው። አሁን በቀላሉ ልንገርህ፣ theatrical release አሁን ምሳሌ የ distribution አሁን በዋናነት እዚህ ሀገር ትልቁ ችግር የ distribution ችግር፣ የፊልም distribution ችግር በጣም በጣም high ነው። Even ውጭ ሀገር ይቅርና እዚህም ሀገር ውስጥም distribute የማድረግ ችግር አለ። How are you going to present the audience? አሁን ምሳሌ audience አሁን ምሳሌ ቲያትር ቤት እንዲገባ እንዴት ነው የምታደርገው? ዝም ብሎ ፊልሜ ቲያትር ቤት ነው ና ስላልከው አይልም። አንተ አሁን ለብሮ ሲኒማ ቤት ብትገባው ትገባለህ? መጀመሪያ ጥያቄ።
አዎ።
ግን አሁን ምሳሌ ለምሮ ምክንያት ሲኒማ ቤት የምትገባበት ምክንያት?
እኔ ፊልም ስለምወድ።
እኮ ምን አይነት ፊልም? ምሳሌ ሲኒማ ቤት የምትገባበት አይነት ፊልም የለም?
አሉ።
ግን አሁን ምሳሌ በ Flash ሲወጣ ወይ በ Netflix ያለው ደግሞ የምትለው ፊልም አለ። እኔ አሁን ምሳሌ እኔም ብትጠይቀኝ ሲኒማ ቤት የሆነ visually የሆነ ነገር የማየው ነገር ይሄ በ sound ደረጃ አሪፍ ነገር ካልሆነ ለምን እገባለሁ? ቤቴም ማየት ይችላል። ቲቪ አለኝ። ምን አለ ምሮ ሲኒማ ቤት የምገባበት ምንም ምክንያት የለም። እና ምክንያት ልንሰጥ አልቻልንም። እኛ ሀገር ጥቂት ሲኒማ ቤቶች ናቸው ስታንዳርዳቸውን የጠበቁ እንኳን ያሉት በስነ ስርዓት እንትን የሚሉ። Plus ደግሞ በዲጂታሉ media form አሁን ምሳሌ ውጭ ሀገር okay ያው እንዳይረዝምብን ብዬ ነው እንጂ ዝም ብዬ compact ላድርገውና ሁለት አይነት የ distribution mechanism አለ። ሁለት አይነት basically forms of distribution አለ ተመልካች ጋር የሚደርስበት። አንደኛው theatrical ነው። ሁለተኛው ደግሞ home entertainment በምትለው level ነው። አሁን theatrical ብዙ ጊዜ ያው concept የ business model ኡ ምንድነው? ለአንድ viewing ቲኬት ትቆርጣለህ፣ አንድ ጊዜ ታያለህ፣ ደግመህ ለማየትም እንደገና ሌላ ቲኬት ቆርጠህ ነው ደግመህ የምታየው። ስለዚህ ውድ ነው። Theatrical ለማየት የሆነ አለው ምን አይነት ፊልም ነው theatrically ሊታይ የሚችለው የሚባለው የሆነ threshold አለው። አሜሪካን ቢሆን ቲያትር ውስጥ የማይገቡ ፊልሞች አሉ። አሁን home entertainment ጋር እንምጣ። Home entertainment በሁለት ይከፈላል። አንደኛው የ curated TV የሚባለው እዚህ ውስጥ FAST እና subscription የሚባሉ አሉ። VOD ደግሞ የሚባል ደግሞ አለ። Video on demand ሲባል ስንት ታውቃለህ?
ወንድሜ።
አይ ካወክ ብዬ ነው። አይ የምር ዝም ብዬ ለእንትን አይደለም።
VOD አሁን VOD ማለት video on demand ማለት ነው። Video on demand አሁን ምሳሌ ከቃል ውስጥ ምን ይመስላል?
Video on demand፣ demand ማለት ፍላጎት ነው አይደል?
እስቲ እሷ ትመልስ ትላለህ።
በጣም ተፈላጊነት ያላቸው ናቸው። Demand ያላቸው።
አይደለም። አይ።
እጃችሁን እየወጣችሁ ሁላችሁም እ?
አይ፣ ድንገት ቃሉን ሰምተህ ምን ይመስላል?
እንትኑን የተወጣበት ነው።
11ኛ ክፍል አዎ፣ 3 ዓመት የተማራትን።
ጭንቅላታችን።
Video on demand ማለት okay፣ አሁን ምሳሌ ቲቪ ስታይ እንዴት ነው የምታየው?
አሁን ይኸውልህ እንደዚህ አይነት ጥያቄ ማለት ነው ለእኔ simple ነው። ገባ? ቲቪ ሳይ ማለት ነው ሶኬት ሰካለሁ፣ ቲቪውን አበራዋለሁ አለው። በቃ እንደዛ ነው።
እኮ ምሳሌ ቲቪ ስታይ ስልህ ኢቢኤስ ከፈትክ፣ የሆነ ቻናል ከፈትክ፣ የምታየው TV channel ኡን የከፈተልን ነው። በዛ time ላይ በቃ curated ነው በዛ time። ከዛ ውጭ ፊልም ማየት ፊልም የሆነ ፊልም ይታያል፣ ከዚህ ሰዓት እስከዚህ ሰዓት ድረስ ታያለህ ይባላል። አሁን ኢቢኤስ ምን ይባላል? Fast channel ይባላል። Free advertisement supplemented TV ማለት ነው። Subscription based ደግሞ DStv፣ Canal Plus ምናምን እንደሚባሉት ቲቪዎች አይነት። No, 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 no፣ Netflix አይደለም እኮ፣ እዚህ ጋር ነው። አሁን video demand የሚመጣው እዚህ ጋር ነው።
ናቲ አትፍጠን።
አትፍጠን። ይሄ የቲቪ የሚባለው time አለ። Specific time ውስጥ የሆነ ነገር ታያለህ። በቃ ወደድክም ጠላም እሱን ነው የምታየው። VOD ማለት video on demand ማለት በፈለክበት ጊዜ በፈለክበት ሰዓት ከፍተህ የምታይበት ማለት ነው።
Netflix።
Netflix exactly። ግን እዚህ ደግሞ ልዩነት ደግሞ አለ። እዚህ መሀል ደግሞ YouTube ም video on demand ነው። አሁን እዚህ VOD ውስጥ ደግሞ በሶስት ይከፈላል። AVOD፣ TVOD እና SVOD ይባላል። AVOD ማለት advertisement based video on demand ማለት ነው። TVOD ማለት ደግሞ transactional video on demand ነው። SVOD ደግሞ ያው subscription based ማለት ነው። Netflix ምን ውስጥ ነው የሚመደበው? አሁን እዚህ ጋር Subscription based አየህ፣
ውይ። የምሬ ነው ተጨነቅኩኝ። እግዚአብሔርን ማትሪክ ነው የመሰለኝ እ?
ተወጣው።
ተወጣው ያልተወ የትምህርት ቤቱን እዚህ ነው ወጣ ያለው።
የትምህርት ቤቱ አስተማሪዎች እንዲህ ነበር እሱን ያስጨነቁት። ገብቷል።
እዛ
ወጥቶ
እንዴ ተጨነኩኝ የመጨረሻ። እሺ።
አይ ነው፣ Subscription based Netflix ስለጠቀስክልኝ ነው።
Netflix subscription based።
አሁን AVOD ማለት YouTube ማለት ነው basically። ግን አሁን ምሳሌ AVOD ሲባል YouTube ብቻ አይደለም ያለው፣ Tubi አለ፣ Pluto የሚባል አለ፣ Plex የሚባል አለ፣ የተለያዩ አይነት እንትኖች አሉ። ግን video on demand ማለት በፈለክበት ሰዓት ከፍተህ የምታየው ማለት ነው። AVOD ማለት በቃ advertisement ታያለህ፣ በነፃ ነው ፊልሙ የምታየው፣ ግን advertisement አብረህ ታያለህ ማለት ነው። ይሄ ነው AVOD የሚባለው። TVOD ደግሞ የሚባለው ደግሞ ምንድነው? Transactional video on demand ማለት የሆነ ፊልም ለማየት አሁን iTunes ምናምን ፊልም ትከራዩ የለ? ያው ውጭ ሀገር ነው፣ እዚህ ሀገር የለም። ገንዘብ አንዴ ትከፍላለህ። ግዢ ከሆነ አንዴ ትገዛዋለህ። ኪራይ ከሆነ የሆነ ያህል specific ክፍያ ትከፍላለህ ያንን ፊልም ለማየት ማለት ነው። አሁን transactional video on demand ይባላል።
በሲዲ ስትገዛው ምናምን ነገር ማለት ነው።
Exact በሲዲ እንደምት አሁን ዲቪዲ እና CD video on demand ውስጥ ነው የሚመደበው። Fast channel እንዳልኩ እዛ ጋር ነው። ይሄ ኢቢኤስ ምናምን ምናምን curated ነው። Time limitation አለ። በዛ time limitation ውስጥ የሚታየውን ነገር ታያለህ። ስለዚህ anyways ሳሳጥረው subscription base ደግሞ Amazon፣ Netflix ምናምን አይነት ነገር ማለት ነው። የእነሱ ደግሞ volume gain ላይ የተመሰረተ የገንዘብ የማግኛ መንገድ ነው። ማለት የሆነ ያህል ወጪ ያወጣሉ፣ የሆነ ያህል ገቢ ያገኛሉ። Simply የሚያስቀጥሉት ያኛውን profit እንደ እንትን ይዘውት ነው የሚቀጥሉት። ማለት ሊያድግ ይችላል። Subscription base ኡ ባደገ ቁጥር የቢዝነስ እንትኑም አብሮ እያደገ ይመጣል፣ ገበያቸው እየጨመረ ይመጣል። ስለዚህ base ያደረገው subscription based የሚባለው የነ Netflix ምናምን። አሁን ይሄን ማወቅ አለብህ ፊልምን ስትሸጥ ገብቶሃል። አያውቅም አሁን አብዛኛው፣ ምክንያቱም የተለያየ format የተለያየ አይነት ፊልም ነው የሚሸጠው። አሁን TVOD እና SVOD እና AVOD ላይ የሚታዩ ፊልሞች አይነት የተለያዩ ናቸው። ምክንያቱም የ AVOD ገቢው ከ TVOD ያንሳል።
እነሱም ሲገዙ ያን character identify አድርገው
አውቀው ነው፣ እሱ ታውቆ ነው። Distributor ሲገዛ ምን ላይ ነው distribute የሚደረገው? ምን ያህል ነው በጀትህ ያወጣኸው? ደግሞ talent የሚባል ነገር ደግሞ
በዛው ነው standard ኡንም set የሚያደርጉት።
Exactly። የፊልም ዋጋ የሚወሰነው price ም ሊሰጡ አሁን ምሳሌ ፊልም ላይ minimum guarantee የሚባል ነገር አለ። አንዳንዴ minimum guarantee ም ላይኖረው ይችላል። Distributor ኦች minimum guarantee ምሳሌ ይሄን ያህል ገንዘብ እከፍልሃለሁ ለጊዜው ከሚመጣው ትርፍ ላይ የሚቀንስ፣ ነገር ግን ከዚህ percentage ይሄን ያህል እካፈልሃለሁ፣ ይሄን ያህል ደግሞ ለአንተ እሰጥሃለሁ ብሎ ይሄን ያህል ብር ድረስ ለአንተ እሰጥሃለሁ። ከዛ ምሳሌ time limitation ደግሞ ይኖራል። Licensing የሚባል ነገር አለ። Okay፣ deep ነገር ውስጥ ልገባ ስለሆነ ላሳጥረው ይሄንን ነገር። Anyways በቃ እንደዛ አይነት ይሄ ነገር መታወቅ አለበት እና እኔ ደግሞ አውቀዋለሁ ይሄንን ቢዝነስ እና ምን አይነት ነገር እንደሚያስፈልግህ አዋጪ እንዲሆን ልፋቱና እንትኑ እንዲመጣጠን የሚያስፈልገውን ነገር አውቀዋለሁ። Financer ከመጣ መስራት ይቻላል ካስፈለገ ማለት በዚህ ልክ ነው።
ለ financer ኡ ብቻ ሳይሆን በነገራችን ላይ አሁን አንተ እያወራህ የማስበው ብዙ ጊዜ እኛ ሀገር ያለ ባለሙያ መብት ያልተከበረልኝም ምናምን ውስጥ የምትገባው እንደዚህ አይነት detail የሆኑ የ marketing strategy ዎችን መስፈር ስትችል ነው።
በዚህኛው መንገድ እሸጠዋለሁ፣ እንደዚህ ያደርገዋለሁ፣ እንደዚህ ያደርገዋለሁ ስትል በልክህ መሰረት ባወጣኸው ልክ ገቢህን ታገኛለህ። አሁን ግን እኩል ነው ሁላችንም፣ እኔም ልስራ፣ በጣም ዝነኛ የሚባለውም ሰው ይስራ or somebody የሚስራ፣ እኩል ነው ሜዳው ላይ የምትወጣው። ስለዚህ ላታገኝም ትችላለህ ወይ ደግሞ ትንሽ አግኝተህ በቃ መስራቱ ብቻ ሊያስደስትህ ይችላል። ለዛ ነው ብዙ ነገር lose የምናደርገው። So በሆነ platform ይሄን ነገር ማብራራትና ሰው ጭንቅላት ውስጥ መክተት በጣም አስፈላጊ ነው።
እስቲ እናወራ።
አዎ።
ልትደግሙኝ ነው ትላለህ።
አንድ ቀን።
ለረጅም ጊዜ ነገርከን ነገር አለ experience እና እሱን የምታውቀውን ነገር ለሌሎች ሰዎች ማሳወቅ፣ ለምሳሌ በዩቲዩብ ሊሆን ይችላል፣ በራስ ቻናል፣ ቴሌግራም ላይ ምናምን።
እስቲ I don't know እሱን እኔ እንጃ፣ እስቲ ልጀምረው እችላለሁ። አላሰብኩትም። አይገርምሽ? መቶልኝ አያውቅም። አላሰብኩትም። ምናልባት I don't know ይህንንም ነገር ልናወራው እንችላለን። ተው ጥሩ ጥሩ ሀሳብ by the way በጣም አንደኛ idea፣ አሪፍ idea። አይ የምር አሪፍ ሀሳብ ነው። አይ እስቲ ጀምራለሁ። እስቲ ሌላ ቻናል ከፍቼ አለኝ። Actually ሌላ እኮ አለኝ የቲክቶክ ቻናል አቤልስ Filmography ምናምን የሚል simply በቃ እሱን መጠቀም እችላለሁ። በቃ።
አጫጭር አጫጭር ቢሆን በጣም ቆንጆ ነው። ከዛ በኋላ ርቀቱን ማግባባት ይቻላል።
I think
ከዛ ደግሞ youngster የሆኑ ፌስቲቫል ላይ መሳተፍ የሚፈልጉ ልጆች ደግሞ ከአንተም experience ወስደው ሌላም ልጆች መጥተው እዛ ላይ experience ያላቸውም ሊያወሩ ይችላሉ ምናምን። ቆንጆ ነው። የሆነ ፈርጠም ያለ እውቀት እንዲንሸራሸርበት ማድረግ አሪፍ ነው። እኛን ከምታፋጥጠን እዚህ
አዎ፣ አይ ጥሩ ነው በደንብ። እንትን ታውቃለህ፣ እንትን ታውቃለህ እያልኩ አይ እኔ ያው እኛም እንከትላለን።
እኛም እዛ ተምረን መተን
ይሄ ቦድ ምናምን ማለት ይቻላል።
Exactly፣ የኢትዮጵያ ድሃና የኢትዮጵያ ሀብታም ብለህ ያስተማርክበት መንገድ አለ። እሱን መንገድ ብትጠቀም I think ቶሎ ይገባልን ይመስለኛል።
ልክ ነህ። Anyways አይ ጥሩ ሀሳብ ነው። እስቲ we will try።
ከሱ ተጨማሪ ፊልም ላይ አሁን ወደፊት ያሰብከው ፕላን አለ?
አሁን በቃ already አንድ ፊልም ሊኖር ይችላል፣ ልንሰራ እንችላለን። እንዳልኳችሁ የእንግሊዝኛው adaptation still ስላለ ከዛ በተጨማሪ ተጨማሪ ፊልምም ፋይናንስ እናድርግ የሚል አይነት ነገር offer መጥቷል። Already አሁን እንትኑን ልንጀምረው እንችላለን። ብቻ አንድ ፊልም ልንጀምር እንችላለን፣ ግን I'm not sure about it። ከዛ በተረፈ ግን interested ለሆነ individual በደንብ ስርዓት ባለው መንገድ ፊልምን internationally በቃ የኢትዮጵያ ፊልም መስተካከል ይችላል። ምንም it's not እኔ ልንገርህ አሁን የተናገርኩት ሌላ ብዙ ያላወራሁት ነገር አለ። How does the business work ምናምን ነው የሚለው ያን ያህል complicated አይደለም solution ኑ። Basically market ነው የሚያስፈልገው፣ ፋይናንስ ነው የሚያስፈልገው። ፋይናንሱን ለማምጣት market ማስፋት ነው። ይሄ ደግሞ እኛ ሀገር ያደረግነው ብቻ አይደለም፣ ዓለም ላይ የተደረገ ነገር ነው። Challenge ሲመጣ adapt ማድረግ አለብን። እኛ adapt ማድረግ አልቻልንም። እውነት ለመናገርም ደግሞ እዚሁ ጋር ልናገረው፣ የኢትዮጵያ ፊልም ኢንዱስትሪ ውስጥ ያሉ ሰዎች በአጠቃላይ ለእንደዚህ በቃ ለፊልም ኢንዱስትሪ የማይሆኑ ሰዎች ናቸው። አብዛኞቹ በአጋጣሚ የገቡ ናቸው። ይቅርታ እንግዲህ ከተናገርኳችሁ፣ ማለት በእኔ opinion ዝም ብለው ነው የገቡት ምናምን ያው ታውቀዋለህ፣ ይገባሃል ብዬ ገምታለሁ።
ቢሰማቸው
እኔንም ራሱ እኮ ነው እዛ የከተተኝ ያልከኝ።
ይገባሃል። አይ
I do understand። እኔ ልዩነቶችን ማውራት ጥሩ ነው ብዬ አምናለሁ። ምክንያቱም እዚህ አሁን የሚሰራ ሰው በሚሰራበት የሚያሳልፈውን ምን የሚለውን ያውቀዋል። ደግሞ international የሞከረም ሰው እዛ ጋር የሰራም ሰው አሁን ትልቁ ችግር ምን መሰለህ ያለው ዳርና ዳር ይዞ ስለሆነ መተኳኮሱ ያለው። አንተ ለምሳሌ international experience አለህ፣ አሁን እንደምታስበው ታስባለህ፣ እኛ እዚህ እንሰራለን ምናምን። ልክ አንተ ሳይ እባክህ ዝም ብለው ምናምን ምናምን ብለህ እዚህኛው ትቀጥላለህ። ይሄኛውም እዛ ያለውም ይሄኛው ሰውዬ እኮ ምንም አይገባውም ተው እባክህ እሱ ምናምን ይላል። ይሄንን ማቀራረብ በጣም important ነገር ችግሩንም ይፈተዋል።
አዎ ልክ ነህ።
ምክንያቱም እዚህም ያለው ሰው እኮ የተሻለ ቢሰራ አይከፋውም። የተሻለ አሁን ከሚያገኘው የበለጠ ቢያገኝ በዝናም በገንዘብም አይደብረውም። ግን ስላላወቀው ነው። አላወኩትም ብሎ ለመጠየቅ የሚሄደውን process መሄድ የማይፈልጉ ብዙ ሰዎች ሊኖሩ ይችላሉ። So ለዛ ነው ቅድም ሀኒ ያለችውን ነገር ትንሽ bold ማድረግ። አሁን ይሄንን የሚያዩ ልጆች አሉ። ተጨማሪ ደግሞ ደጋግመህ ደጋግመህ ስታወራው የበለጠ ነገሩ እየሰፋ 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 ይመጣል። ፊልም ደግሞ ዞሮ ዞሮ it's all about audience ህ ስለሆነ narrate የምታደርግለት ይህን የሚያህል ወጣት audience እያለህ አዲስ አበባ እኮ ነው ፊልሙም ያለው። በቃ እኮ ብዙ ቦታ እኮ አትደርስም። Even local እዚህም ራሱ ሰርተህ እኮ market ኡን አግኝተኸው አይደለም እኮ ኡፍ በቃ ምናምን የምትለው፣ even እዚህም አላደረስከውም።
እዛ እንኳን ባትሄድ እዚህ ያለውን ራሱ እንዴት mobilize አደርገዋለሁ፣ resource ኡን በአግባቡ እንዴት እጠቀመዋለሁ ብሎ ማሰብ፣ እዛ ላይ መስራት ጥሩ ነገር ነው። So discussion ኑ መጀመር ጥሩ ነው። እንዳንተ ደፈር ብሎ የሚናገር ሰው ያስፈልጋል። በቃ ይሄን ምናምን ሲል ለምን ሲል እስቲ እንነጋገር ስለሚመጣ እሱን ለመነጋገር መሞከር በጣም አሪፍ ነገር ነው። Not only ለፊልሙ ብቻ ሳይሆን ሙዚቃውም ያስፈልገዋል፣ ስዕሉም ያስፈልገዋል። እዚህ እኛ ሀገር ያሉ art ኦች በሙሉ ያስፈልጋቸዋል። ውጭ ያለ experience፣ marketing strategy ምናምን እዚህም ያስፈልጋል። ቢቻል internationally መሸጥ ካልቻልን ደግሞ locally ም በጣም አሪፍ አድርገን መሸጥ አለብን። በደንብ መታየት መቻል አለብን። ካለበለዛ ዞሮ ዞሮ ራሱን ራሱ እየበላው እየበላው እየተለመነልህ ተቸግረህ ምናምን ምናምን even እኮ ታያለህ። አሁን social media ን ያለመጠቀም፣ ቲክቶክ መናቅ፣ ዩቲዩብ መናቅ፣ የሆነ ፌስቡክ መናቅ ምናምን የሆነ ሰው ያመጣው ምናምን አድርጎ እነዚህ ሁሉ platform ኦች ናቸው። ወደድክም ጠላህም አንተ ብትገፋቸው ሰው ይጠቀማቸዋል። ቅድም አቤል ያለው እዚህ ጋር እየተወዳደርኩ ነው። ቆይ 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 የራሴን sell ማድረግ አለብኝ። ቲክቶክ ሰራለሁ፣ ዩቲዩብ ሰራለሁ። በቃ ሁኔታዎቹ ያመጡትን ነገሮች ከምትሰራው ነገር ጋር እያዋሃድክ መሄድ በጣም important ነገር ነው። አዎ ዩቲዩብ generate የሚያደርገው ገንዘብ ይታወቃል፣ ሀገር ውስጥም internationally። ስለዚህ ፊልም ብቻ ነው የምሰራው ብለህ በቃ እዛች ጋር ብቻ ብታተኩር አይሆንም። Even ቅድም አሁን ስጠይቀኝ ዩቲዩብ የጨመረው ፊልሙ ላይ የጨመረው ዋጋ በዋጋ ደረጃ በጣም ብዙ ብር ነው። ሲኒማ ቤት አሳይተህ የሆነ ቦታ አሳይተህ ብቻ ከምታገኘው ዩቲዩብ ላይ ደግሞ ስጭን የምታገኘው ብር almost አንዳንዶቹ ቀጣይ ፊልም ለመስሪያ የሚሆነውን በጀቱ ላይ ያገኙበታል ከዩቲዩብ። So መነቋቆሩ ጥሩ ነው።
እሺ እንነቋቆራለን። ነቁሬያችኋለሁ እንግዲህ ትላለህ። አዎ ግን እንደዛ ለ adaptation የሚሆኑ አይነት adapt የሚያደርጉ አይነት አይደሉም። ድርቅ ያሉ they're careless ም ብዙዎቹ ምናምን እና ይኖር። ይህንን ስል ግን ደግሞ የሉም እያልኩ አይደለም። ጥሩ ነገር ያው ፍላጎት ያለው በጣም በየጊዜው በጣም ፊልም መስራት የሚፈልግ ሰው በጣም ብዙ ነው። ያው ምሳሌ ቲክቶክ በመጀመሪያ እና ፊልም እንደምሰራ ስለሚያውቅ ብቻ ሰው ብዙ ሰው text ያደርገኛል። እንዲህ ፍላጎት አለኝ እንዲህ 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 ምናምን የሚል ብዙ ሰው፣ even አንዳንዱም ታዋቂም TikToker ም ይልሃል እፈልጋለሁ እንደዚህ ምናምን ይልሃል ፊልሙ ላይ
እኔ እንደዛ ብዬ ነው የተዋወቅኩ አይደል? አ?
ማን ጠራህ አንተ? አንተ ታዋቂ TikToker ነህ ትላለህ እዚሁ
ወይኔ።
ስከትል።
በቃ እሺ፣ የዛሬ እንግዳችን ይመስል
Anyways እንደዛ ነው። አንድ ቀን ደግሞ እስኪ እናወራለን ደግሞ ስለ ዝርዝር ነገሮች ምናምን እናወራ ይመስለኛል።
ደስ ይለናል በጣም።
በሰፊው እናወራዋለን። ሌላ ጥያቄ አላችሁ?
እንግዲህ አንድ
ፊልሙም ወጥቶ በሰፊው ደግሞ ነው።
እዚህ አበባ ነገር ምናምን ስጦታ ሰጠን።
ቻፕ ቻፕ።
ኢትዮጵያ አድናቂ ብዙ ስለሌለ እዚሁ እያደነቅን ምናምን።
ውሃ ስጡኝ።
እኛ እንትን
ያው በቲክቶክ አለ፣ ያው ቲክቶክ ላይ ብዙ አለ። አንዱ ምን አለኝ፣ አንተ ቲክቶክ ለምን ጀመርክ? እንደውም እንትን ነው የቀነሰው ስታንዳርድ ነው የቀነሰው ምናምን አያውቅም ሰው ምናምን ይላል።
ምን? class
እሷን ነው ቅድም እኮ ያልኩ ነገር እሱን ነው። በሆኑ በአዲስ ነገሮች ስትመጣ ደረጃን ቀንሰ ነው እንትን ሆነ ነው ምናምን። አንደኛ ደረጃው እንዴት ነው የምትመዝነው? ሌላም እኮ ይመጣል። ስፖቲፋይ documentary ዋን ስፖቲፋይ ሲመጣ ከሶኒ ጋር ያለውን ግብግብ የምታሳይ ኔትፍሊክስ ላይ አንድ documentary አለ። እሱን አሁን ብታዩት በጣም ነው የሚደንቀው። ማለት ቴክኖሎጂ ያኛውን ሶኒን የሚያህል ትልቅ company ብዙ ሙዚቃዎችን produce ያደረገ የሰራ ስፖቲፋይን ግን እንዴት ይገፋ እንደነበር ላለመጠቀም ማለት ነው። ይህ የሰው ባህሪ ነው፣ offensive ነው። ግን ወደድም ጠላም finally ስፖቲፋይ አሸነፈ። Even ከፍተኛው share ን ሶኒ ራሱ ገዛ፣ እዛው ገባበት። ምክንያቱም የብዙ ዓመት የ royalty የዘፋኞች የገዛው እሱ ጋር ነው ያለው። ስለዚህ የግድ መግባት አለበት። በቃ ዘመን ይሄንን ነው የሚያመጣው። አዳዲስ ነገሮች ይመጣሉ። ሳትወድ በግድ ነው የምትሄደው። ይሄኛው ሲዘጋ በዚህኛው መምጣት አለ። ባይዘጋም ደግሞ optional ሆነ መምጣት ግዴታ ነው። ምንም ይሄ ጥያቄ የለውም። የ class ጉዳይ
አዎ፣ ልክ ነው።
እንደ ተመልካቹ ነው።
ዛሬ ምን አሰብኩኝ፣ ሀኒ መዝጋት ትችላለሽ። ዝጊ እስቲ ሰዎቹን ተሰናበቻቸው።
በአዲሱ ስም ተሰናብቻቸው።
በአዲሱ ስማችን።
አደይ ነን አይደለ?
ምንድን ዝግጅት የምትዘጋጁ እንዴ? ዝም ብለሽ አለሽ እኮ አሁን ኦንላይን ነሽ እኮ ያለሽ።
ኧረ ይሄማ ከታደርግልኛለህ።
ድምጿን ጎርነን ለማድረግ
የሆነ ትዘጋጃለች ምናምን።
ይገርማል።
ያላሰብኩትን ነገር ነው ያለው።
አድማጮቻችን
የዛሬው
ካፍታ ቆይታ በኋላ።
ካፍታ ቆይታ በኋላ ተመልሰን ተገናኝተናል። የዛሬው እንግዳችን ትልቅ የተለያዩ ፊልሞችን በዓለም አቀፍ ደረጃ መስራት የቻለ የፊልም ባለሙያ ነው።
ከስድስተኛ እስከ 12ኛ ክፍል።
እናም የዛሬው episode ኣችን ይህን ይመስል ነበር። ሳምንት በሌላ እንግዳ በሌላ ፕሮግራም እንገናኛለን።
አይደለም።
Bye።
አይደለም ሃኒ።
ስማችንን በይ።
አዴ ፖድካስት እንደተቀየረ እኛንም ማለት ነው አላሰናበትሽንም። ድገሚው።
መናገር እኮ ትችላለህ።
ድገሚው።
You have a mic.
ድገሚው።
No.
አልሰማሁሽም። ድገሚው።
ስማችንን አትበለው።
ንገሚው።
አታምኚበትም ስማችንን?
አላመንኩም።
አንቺ ነሽ እንድታወሩ እኮ ማለት እኮ ነው። አዎ። እሺ እንደዚህ ሉና እሺ ብላለች።
አይቆረጥም ይሄ ሁላ።
እሺ፣ ይሄማ ይገባል።
አይቆረጥም።
ለምን ለምን ይወጣል?
አይቆረጥም።
ይሄ ነው። በዚህ መንገድ ነው የምንቀጥለው። ኑሯችን እንደዚህ ነው።
ፖድካስት ፖድካስት ነው ትላለህ።
አዎ።
አቤቶች ላይ እኮ አቤት ያለው አንዳንድ ዝባዝንኬ።
አትጨናነቅ።
ዛሬ አዲስ ስማችንን ቀይረን በአደይ ቲዩብ መተናል። የዛሬው episode ኣችን የተለያዩ ፊልሞችን በዓለም አቀፍ ደረጃ መስራት የቻለው ወጣት ጋር ነው ቆይታን ያደረግነው። ሳምንት ደግሞ በሌላ
ወጣቱ ላይ ትላለህ።
ወጣት ለምን ያልሽው? ወጣት አይደለም።
ጎልማሳ ልበል?
አንጋፋ።
እሱ ነው የሳቀው።
አሁንም ድጋሚ
እሱ ነው የሳቀው።
እንዴ?
አይ።
አደ በቃ ይሄው ጨርሻ። አሁን ይመቻችሁ እንግዲህ።
ዛሬ ቆይታ ያደረግነው ከፕሮዲሰራችን ስንቴ ሀና ስማችን
አቤል ስሜን ረስተሽ ነው?
ለምን አንቺ ልንትና ተናገሪ።
ገባኝ።
ጋር ነበር። ሳምንት በሌላ episode በሌሎች እንግዶች ጋር እንገናኛለን። Love you guys, bye።
ይመቻችሁ። Peace.